ብስራት ስፖርት። ብስራት ስፖርት። ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
የአዲስ ዓመት የመጀመሪያው የብስራት ስፖርት ፕሮግራማችን ተጀምሯል። መስከረም 2 2012። እንዴት ናችሁ አድማጮቻችን? የበዓል ማግስት ተገናኝተናል። በዓል እንዴት አለፈ? ቆንጆ አድርጎ እንዳለፈ ተስፋ እናደርጋለን። የዕለተ አርብ የብስራት ስፖርት ፕሮግራማችን ተጀምሯል። እንደምናረፈዳችሁ እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ምስራቅ ጌታቸው አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮቻችን እንኳን ለአዲሱ ዓመት 2012 ዓ.ም በሰላም አደረሳችሁ። አዲሱ ዓመት የፍቅር የሰላምና የብልጽግና እንዲሆንላችሁ የሚመኘው በየሄዱበት ቦታ ሁሉ የሚጠጡት በቀዳሚነት የሚመርጡት ፍቅር ውሃ ነው። ፍቅር ለተጠማም ውጭ ሀገር ያሉ ወዳጅ ዘመዶ ለበዓል ከጎኖ ባይኖሩም ለበዓል ማድመቂያ ግን ከውጭ ሀገር ገንዘብ ይልኩሎታል። ታዲያ እርሶም የተላከሎትን ገንዘብ በወጋገን ባንክ ሲመነዝሩ ስጦታ ተዘጋጅቶሎታል። በዓሉ አዲስ ዓመት ነውና ወጋገን ባንክ በስጦታ ያንበሸብሾታል። መልካም በዓል ይመኝሎታል። ወጋገን ባንክ የብልጽግናው አጋር። እንኳን አደረሳችሁ የሚላችሁ ከቀን እስከ ማታ የአማርኛ ፊልም የሚያስመለክታችሁ እምቢልታ ሆቴልና እምቢልታ ሲኒማ ነው። ዘወትር እሁድ ጠዋት ከኢትዮጲስ ጋርም ልዩ የልጆች ፕሮግራም ያቀርቡላችኋል። እምቢልታ ሆቴልና እምቢልታ ሲኒማ። አዲሱ ዓመት የፍቅር የጤናና ሰላማዊ የትራፊክ እንቅስቃሴ እንዲሆንላችሁ የሚመኘው ራይድ ታክሲ ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። በራይድ ታክሲ። አዲስ ዓመት 2012 ዓ.ም መልካም የትምህርት ዘመን ይሁንላችሁ የሚላችሁ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አዲስ ባስገነባው የራሱ ምርጥ ዘመናዊ ህንጻው ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። ለሁሉም ኢትዮጵያዊ መልካም በዓል ይመኛል። ሌላው አጋራችን አዲሱ ዓመት የሰላም የጤናና የብልጽግና ዘመን ይሁንልዎ የሚሉት የብሔራዊ ሎተሪ አስተዳደር ነው። የብሔራዊ ሎተሪ አስተዳደር እነሆ በጉጉት ሲጠበቅ የነበረውን የእንቁጣጣሽ ሎተሪን በአዲሱ ዓመት እድለኞችን ሚሊዮነር አድርጓል። በድል የዕጣ መውጫ አዳራሽ በሕዝብ ፊት እድለኞችን ባለሀብት አድርጓል። በወጣው ዕጣ መሰረት 10 ሚሊዮን ብር የሚያስገኘው የአንደኛው ዕጣ አሸናፊ ቁጥር 16 62 86 2 ሆኖ ወጥቷል። አንደኛ ዕጣ አሸናፊ ቁጥር 16 62 86 2 ሆኖ ወጥቷል። ሁለተኛ ዕጣ የ5 ሚሊዮን ብር እድለኛ ቁጥር 00 22 646። ሶስተኛ ዕጣ የ2 ሚሊዮን 500 ሺህ ብር አሸናፊ ቁጥር 12 31 14 9። አራተኛ ዕጣ የ1 ሚሊዮን 500 ሺህ ብር እድለኛ ቁጥር 00 18 5 27። አምስተኛ ዕጣ የ1 ሚሊዮን ብር አሸናፊ ቁጥር 17 74 63 3 ሲሆን እንዲሁም ሌሎች ዕጣዎች ወጥተዋል። የማስተዛዘኛ ቁጥሩም አንድ ሆኗል። የብሔራዊ ሎተሪ አስተዳደር አጋራችን ነው። ሁሉንም አጋሮቻችን እናመሰግናለን። አድማጮች እናንተም እስከ ፕሮግራማችን ፍጻሜ አብራችሁ ልትቆዩ በአክብሮት እንጋብዛለን። እንዴት ነው መስሎ?
እንዴት ነህ? ደህና ነህ?
ሰላም ነው። ወደ 24 ደርሰናል አይደል? ኢትዮጵያ ፕሪሚየር ሊግ
ወደ 24 አንዱ ርዕሳችን እሷ ይሆናል ብለን ለአድማጮቻችን ጠቆም ያደረግነው ዛሬ ጠዋት በፌስቡክ እና በቴሌግራም ገጻችን ይህንን እንደተመለከታችሁ ተስፋ አደርጋለሁ። ውድ አድማጮቻችን እንደምን አረፈዳችሁ። በአዲሱ ዓመት በኢትዮጵያ እግር ኳስ ላይ አዲስ የሊግ format ሊኖር እንደሚችል አሁን ያረጋገጥን ይመስላል። ወይ የአዲስ አበባ ክለቦች የራሳቸውን ሊግ ያቋቁማሉ፣ ወይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አዲስ አስጠንቻለሁ የሚለውን አዲሱን ሀሳብ ይዞ ደግሞ በ24 ክለቦች እንደሚመጣ ነግሮናል። ስለዚህ የቀድሞ የተለመደው የፕሪሚየር ሊግ format የ16 ክለቦች እንዳለፉት ዓመታት ላይቀጥል ነው ማለት ነው። ይሄ ነገር ግን እንዴት ይታያል በብስራት ስፖርት እይታ? መቼም በዚህ በሊግ format ጉዳይ ላይ ብዙ ስንል ስለቆየን በዚህ ፌዴሬሽኑ አሁን ይፋ ባደረገው ውስጥ ውስጡን እንሰማ ነበረ፣ ግን ይፋ እስኪያደርግ መጠበቅ ነበረብን እና በይፋዊ ድረገጹ ላይ ያሳወቀው የ24 ክለቦች ሊግ ወይ በሁለት stream ማለት ነው፣ በሁለት ምድብ አንድ ሊግ የማስተዳደር ነገር እንዴት እንመለከተዋለን? እስቲ ሀሳብ እንሰጥበታለን። እናንተም ሀሳብ ሰጥታችሁበታል ብዙ። ከዚህኛው ርዕስ ስንወጣ ደግሞ ወደ ቼልሲ እንመጣለን። ነገ እንግዲህ እንግሊዝ ፕሪሚየር ሊግ ይመለሳል። የአውሮፓ ታላላቅ ሊጎች ይመለሳሉ። ከወልቨርሃምፕተን ጋር ከሜዳው ወጥቶ የሚጫወተው ቼልሲ ከ12 ነጥብ 5 ብቻ ነው የሰበሰበው እስካሁን። ፍራንክ ላምፓርድ 7 ነጥብ ጥሎ በ7 ነጥብ ከመሪው ሊቨርፑል ርቆ ከወገብ በታች ተቀምጦ ይገኛል እና በዚህ ሁኔታ እንዴት ይቀጥላል? የላምፓርድ ቼልሲ ጉድለት ምንድን ነው? መቼም ደጋፊዎች ፍራንክ ላምፓርድ ስለሆነ እና አሰልጣኝ ሆኖ ስለመጣ የቀድሞ ታላቅ ተጫዋቻቸው በአሰልጣኝነት መምጣቱ አስደስቷቸዋል። ውጤቱ የሚያመረቃ ባይሆንም እንኳን አጀማመሩ ግን ደግሞ የቡድኑ ጨዋታም የሚያስደስት ሆኖላቸዋል። ጨዋታ ማማሩ ብቻ ሳይሆን ውጤት መጠበቁ ደግሞ እጅግ በጣም አስፈላጊ ነው። ኢንዱስትሪው ይህ እንዲሆን ግድ ይላል። አለበለዚያ ከ top four ከራቀ ለሚቀጥለው የውድድር ዘመን በቻምፒየንስ ሊግ ላይ የመሳተፍ እድሉ ጠባብ ሊሆን ይችላል። ምክንያቱም ቻምፒየንስ ሊግ ተወዳዳሪ ስለሆነ የሚመጣውን ውጤት አናውቅም፣ እንዲህ ብለን መደምደም አንችልም። ግን ከአራቱ ውጪ ከሆነ ግን በሚቀጥለው ዓመት እና ደግሞ አሁን ባለው በቻምፒየንስ ሊግ ውጤታማ ካልሆነ ያው ተመልሶ እንግዲህ ከዛ ሊግ መውጣቱ ነው። ያ ደግሞ የሚያመጣው የፋይናንስ ችግር አለ። ተያያዥ የሆኑ ውድቀቶች ሊከተሉ ይችላሉ እና ይሄኛውን ቡድን ማጠናከር ደግሞ አይቻልም። አሁን ባለው ብቻ የተጎዱ ተጫዋቾች ተመልሰው ቡድኑ የበለጠ ሚዛኑን የሚጠብቅ ሲሆን ነው ቼልሲ የተሻለ ውጤት ተስፋ የሚደረግበት። ለዚህ ደግሞ አንድ ርዕስ፣ አንድ አስፈላጊ ነጥብ አለ። በዚህ ርዕሰ ጉዳይ ላይ እንወያያለን። Balance። የቼልሲ ቡድን ጎል ያስቆጥራል፣ ግን ውጤቱን ጠብቆ መውጣት ግን ሳይችል ከኋላ ወንፊት ሆኖ ጎል ሲቆጠርበት እናያለን። ይህንን ሚዛን ማስተካከል ይኖርበታል። ለዚህ ደግሞ የአንድ ተጫዋች ሙሉ ጤነኝነት አስፈላጊ ነው። የንጎሎ ካንቴ ይህን ጉዳይ ነው ዛሬ በዝርዝር የምናየው። ሁለቱ ርዕሶቻችን ይዘን እንግዲህ እስከ 5 ሰዓት እንዘልቃለን። አድማጮቻችን 2012 በኢትዮጵያ እግር ኳስ ላይ ተነጋግረን የምንግባባበት፣ በመጠራጠር የማንተያይበት፣ በጎ መንፈስ የነገሰበት፣ አስተውለን የምንራመድበት ዓመት ይሁንልን ብለን ዛሬ በስራ ጀምረናል። ትላንትና በበዓል አክብረን ዓመቱን የካላንደር ዓመቱን እንደጀመርነው ዛሬ ደግሞ በመስከረም 2 2012 እነዚህን ርዕሶች ይዘን ከእናንተ ጋር እንቆያለን ማለት ነው። በቴሌግራም ቻነላችን እንዲሁም በፌስቡክ ገጻችን በኩል ተከታተሉ። በፌስቡክ ገጻችን ይህንኑ ርዕስ ጠዋት ሁለቱን ርዕሶች ማለቴ ነው ጠዋት ለውይይት ከፍተን ነበርና ብዙ አድማጮች ሀሳባችሁን ሰጥታችሁናል። አንዳንዶቹን እስቲ እናንብባቸው። አብርሃም የሚል የፌስቡክ ስም የሚጠቀም አድማጫችን አንተ ራስህ አይደለ እንዴ ካልደፈረሰ አይጠራም ያልከው? ስለዚህ ችግሩ በደንብ ከተባባሰ ቁጭ ብሎ የተሻለ መፍትሄ አምጥተው ለ2013 የተሻለ ሊግ ይኖረናል። በተረፈ እንኳን ለ2012 ዓ.ም በሰላም አደረሳችሁ ብሎናል። እኔና ብስራት ስፖርት ተከራክረናል በሊግ format ለውጥ፣ ነገር ግን 24 ክለቦች በሁለት ምድብ የሚል ሀሳብ እኛ አላቀረብንም። እኛ መስተዋል ያለባቸው ነጥቦች አሉ ብለን ከዚህም ከረብሻውን በተጨማሪ ብዙ ነገሮችን እንጠቅሳለን። 9ም 10ም 11 ምክንያቶች አሉንና አዎ እኔ ብያለሁ፣ ግን ካልደፈረሰ አይጠራም ብያለሁ። ግን ደግሞ ይህንን format propose አላረኩም ወይም ደግሞ ብስራት ስፖርትም አላረገም። የባልደረባዬ ዘላለምም ሀሳብ ከኔ ጋር ተመሳሳይ ስለሆነ እንዲህ ምላችሁ ውድ አድማጮች። አብዲ ሻምበል ደግሞ የላምፓርድ ቼልሲ አቋሙ የሚዋዥቅ ቢሆንም አጨዋወቱ የኳስ ፍሰቱ ቆንጆ ነው። በመከላከሉ ረገድ ብዙ ይቀረዋል። በዚህ ቡድን ላይ እነ ኦዶይ፣ ሩዲገር፣ ሎፍተስቺክ እና ጀምስ ወደ ሜዳው ሲመለሱ ምርጥ ቡድን ይሆናል። የማሰን ማውንት አቋም እጅግ ይገርማል። ትልቅ ተስፋ ያለው ልጅ ነው። ድል ለለንደኑ ኩራት ሰማያዊዎቹ ይለናል አድማጫችን። ስንታየው ገብረ ክርስቶስ ደግሞ ይሄ የ24 ክለቦችን ፕሪሚየር ሊግ አስመልክቶ እንዲህ አለን። በፍጹም መፍትሄ አይሆንም መንሱሬ፣ የሀገራችን እግር ኳስ ችግር በጣም በጣም ብዙ ነው። አሁንም ቢሆን ክለቦቻችን ስያሜያቸውን ማስተካከል ይኖርባቸዋል። ብሔር ተኮርና ፖለቲካ ቀመስ ስም ያላቸው ክለቦች ራሳቸው መፈተሽ አለባቸው።
ሌላው በመንግስት ካዝና እንደፈለጉ የሚፈነጩ ክለቦችን በራሳቸው ገቢ የሚንቀሳቀሱበት መፍትሄ ቢፈለግና የተጫዋቾች ክፍያ መፍትሄ ማግኘት ቢኖርበት ጥሩ ነው። እነዚህ ጥቂቶቹ ሲሆኑ በርካታ ሳንካ ያለበት የኢትዮጵያ እግር ኳስ የ2012 ጉዞ ተስተካክሎና ሰላማዊ ሆኖ ለማየት ያብቃን ብሏል። አማን ሞላ ደግሞ ፌዴሬሽኑ በጣም ጨንቆታል። ከዚህ ጭንቀት ለመገላገልና የአንዳንድ ክለቦችን ፍላጎት ለማሟላት ሲል ይህን አድርጓል። እግር ኳሳችን ለተጋረጠበት ፈተና መቼም ኳሳችን ላያምርበትና በኳስ ምክንያት ሕይወት ከሚጠፋ የፖለቲካ ችግር ያለባቸው ክለቦች ምድብ ድልድሉ ላይ መለያየታቸውን እኛም ልጆቻችንን ስቴዲየም ይዘን ብንገባ እና ጨዋታ ብናይ ይሻለናል። አሁንም ቢሆን ለሀገራችን ጠንካራ በዘር ያልተደራጀ ፌዴሬሽን ያስፈልገናል ብሏል። አድማጭ ሀሳቡን ደግፏል። ግን ፌዴሬሽኑን ደግሞ እንደዚህ ነው ብሎ ነው እሱ ያስቀመጠው። ዜድ በቀለ ዜድ የሚል አድማጫችን ደግሞ ይሄን ስም ለፌስቡክ የሚጠቀም ሰላም መንሱርና ዞላ እንኳን አደረሳችሁ ይልና እኔ የሚገርመኝ አንድ ነገር አለና ይሄን ታሪክ ልንገራችሁ። ምን መሰላችሁ? አንድ የሰፈራችን ሰው በዓሉን ምክንያት በማድረግ ዶሮ ለመግዛት ገበያ ወጣ። ሲደርስ አንድ ትልቅ ዶሮ ገዛ። ትንሽ እንደተራመደ አሁንም አንድ ዶሮ ሲያይ ለመግዛት ተነሳስቶ ሁለተኛ ዶሮ ገዛ። ጉዞ ወደ ቤቱ ሆነ። እቤት ሲገባ ሚስት ምን ነው አንድ ይበቃን ነበር እኮ ሁለት ገዛህ አለችው። እሱም እንዲህ አላት፣ አይ ሳየው አማረኝና ይሄኛውን ደግሜ ገዛሁት አላት። እንዴ ሁለተኛው ዶሮ መግዛት እንዴት ያምርሃል? ሽንኩርት እኮ የለንም፣ ሽንኩርት አልገዛህም አለችው። እሱም ደንግጦ ሽንኩርት ሊገዛ ድጋሚ ወደ ገበያ ወጣ። 10 ኪሎ ሽንኩርትና እንደገና አንድ ዶሮ ገዝቶ ተመልሶ ወደ ቤት ገባ። ሚስት አሁንም ጥያቄዋ ሶስት ዶሮ ምን ያደርግልናል ስትለው አይ 10 ኪሎ ሽንኩርት ስለገዛሁኝ ሽንኩርቱ ስለሚበዛ አንድ ዶሮ ደገምኩልሽ አላት። እሷም ይሄ ሽንኩርት የሚበቃው ለሁለት ነው ብላ ነገረችው። ደግሞም እኮ ቂቤ የለንም ስትለው ደግሞ እንደገና ወደ ገበያ ወጣ። እንዲህ እያለ ይቀጥላል ይልና ፌዴሬሽኑም ከዚህ ሰውዬ ምን ይለያል? በአግባቡ 16 ክለቦችን ሳያስተዳድር ድጋሚ ሌላ መጨመሩ ትርፍ ነው ወይስ ኪሳራ ብሎናል። እናመሰግናለን አድማጫችን። ሌሎችም ብዙ ሀሳቦች አሉ። አድማጮች እስቲ ሀሳባችሁ እናንተም ውይይቱን ተካፈሉ። ከ100 በላይ አስተያየቶች ተሰጥተዋል። እንወያይበት። በጣም ጨዋነት ያለው የራስን ሀሳብ ብቻ ይዞ መቀጠል፣ ሌላውን ያለ መንካት፣ ይሄ በጣም የሚበረታታ ነው። ብስራት ስፖርት ሰሞኑን እንዲህ እያደረገ ነው ያለው። ሁሉም ስለ ቼልሲ ይሁን ስለዚህ ስለ 24ቱ ክለቦች የኢትዮጵያ ፕሪሚየር ሊግ ጉዳይ የሚሰጣቸው አስተያየቶች እንዳየ ነው። ሁሉም የራሱን ሀሳብ ብቻ ቢቃወምም ቢደግፍም የራሱን ሀሳብ ነው የሚያስቀምጠውና ማንም ማንንም አያዋርድም፣ አይሰድብም። በማህበራዊ ሚዲያ ላይ የተለመደው ቆሻሻ ነገር ባለመኖሩ በጣም እናመሰግናለን አድማጮቻችን። 132 አስተያየቶች ተጽፏል። እናንተም በዛው በአስተያየቱ ስር አስተያየታችሁን አስፍሩ።
አድማጮቻችን እንግዲህ የበዓል ማግስት ላይ ነው የምንገኘው። በያላችሁበት ብስራት ስፖርትን እያደመጣችሁ አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር፣ ብሩህ እንዳገሬው፣ ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በማኔጅመንት፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ብሔራዊ ሎተሪ አስተዳደር ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ ይላል።
በዓሉ የደስታ፣ የሰላም፣ የብልጽግና እንዲሆንልዎ ይመኛል።
በአዲሱ ዓመት የገና ስጦታ፣ የትንሣኤ፣ የቶምቦላ፣ የፈጣን፣ የቢንጎ ሎተሪዎች ብዙ ሺና ሚሊዮን ብሮችን ሊሸልሞ ተዘጋጅቶ ይጠብቅዎታል።
የድል፣ የልዩ፣ የዝሆን፣ የእንቁጣጣሽ፣ የመደበኛና እርስዎ የ100,000 የሚሊዮን ብሮች እድለኛ ሲሆኑ
የአገር ጠቃሚ ባለውለታ ይሆናሉ።
ሎተሪ በመቁረጥ ሌሎች ደንበኞችም እድለኛ እንዲሆኑ እድል ይከፍታሉ።
የስራ ዕድልም ይፈጥራሉ።
ስለዚህ በሎተሪ ስራ ተጠቃሚዎች ሁላችንም ነን።
መልካም ዕድል።
መልካም በዓል።
ብሔራዊ ሎተሪ አስተዳደር።
አድማጮቻችን ከአጋሮቻችን መልእክት በኋላ ብስራት ስፖርት ተመልሷል። በነገራችን ላይ እጅግ በጣም በርካታ አድማጮቻችን የብስራት ስፖርት ተከታታዮች ለበዓሉ ለአዲሱ ዓመት እንኳን አደረሳችሁ የሚል መልእክት በርካታ አድርሳችኋል። ያው ሁላችሁም ስማችሁን ጠርተን ባንችልም ግን እንዲህ እንኳን አደረሳችሁ የምኞት መግለጫችሁ ላደረሳችሁ አድማጮች ሁሉ እጅግ በጣም ከልብ እናመሰግናለን። ለእናንተም መልካም በዓል እንዲሆን ተመኝተናል። 2012 እንግዲህ የሰላም፣ የፍቅር፣ የመተሳሰብና የእርስ በርስ የመዋደድ ዘመን እንዲሆን እንመኛለን። ሁላችሁም ግን ላደረሳችሁ መልእክት እጅግ በጣም በብስራት ስፖርት ስም ከልብ ከልብ እናመሰግናለን።
ፌስቡክ ገጻችን ላይ እንግዲህ ገብታችሁ ወደ ታች ስትወርዱ የቴሌግራም ቻናላችንን ታገኛላችሁ። በቴሌግራም ቻናል ለማግኘት እዛው join ወይም ደግሞ follow ብላችሁ ከ47,000 በላይ ተከታይ ባለው የቴሌግራም ቻናላችን ላይ join ማድረግ ትችላላችሁ። እንግዲህ ቴሌግራም ቻናላችን ላይም መልእክቶች እየተላኩ ነው። በዛ
No
ያለፋችሁ ፕሮግራሞች ማለት ነው፣ ያለፉ ፕሮግራሞቻችንን እዛ ፕሮግራማችን ላይ ያመለጣችሁ ካለ።
አድማጮች፣ የፌስቡክ ገጻችን ላይ ነው መልእክት እየተቀበለን ያለው። ዘላለም ደበላልቆታልና ቴሌግራም channel bot የለንም፣ መቀበያ የለንም። ብታገኙ እንኳን እየተጭበረበራችሁ እኛ ብስራት ስፖርት ነን መንሱር ነን እያሉ የከፈቱ አሉና ብታገኙ በሱ እየተጭበረበራችሁ ነው። ግን ቀላሉ መንገድ 165,300 በላይ like ባለው የፌስቡክ ገጻችን ግቡና እዛ ላይ በየመልእክቱ ላይ link ተቀምጧል። የቴሌግራም link፣ እሱን click አድርጋችሁ ቀጥታ ታገኙታላችሁ። እሱ የተሻለ።
እሺ አድማጮቻችን፣ እንግዲህ የእንግሊዝ ፕሪሚየር ሊግ ነገ ይጀመራል። ሲጀምር ምሳ ሰዓት ላይ 8 ሰዓት ተኩል ላይ ሊቨርፑል ከኒውካስል ዩናይትድ በአንፊልድ የሚደረግ ጨዋታ ነው የሚሆነው። ከዛ በኋላ በ11 ሰዓት ላይ ደግሞ ተከታታይ ጨዋታዎች አሉ። ወልቭስ ከቼልሲ፣ ማንቸስተር ዩናይትድ በኦልድትራፎርድ ከሌስተር ሲቲ፣ ሼፊልድ ዩናይትድ ከሳውዝሃምፕተን፣ ብራይተን ከበርንሌይ፣ እንደ ቶተንሃም ሆትስፐር ከክሪስታል ፓላስ 11 ሰዓት ላይ እነዚህ ጨዋታዎች ይደረጉና ኖርዊች ሲቲ ከማንቸስተር ሲቲ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። እንዲሁ በስፔን ላሊጋ ደግሞ ምሳ ሰዓት ላይ ቀድሞ የሚካሄደው ሪያል ማድሪድ ከሌቫንቴ 8 ሰዓት ላይ ጨዋታቸው ይደረጋል። ሌጋኔስ ከቪያሪያል 11 ሰዓት ላይ፣ ሪያል ሶሴዳድ ከአትሌቲኮ ማድሪድ ምሽት 1 ሰዓት ተኩል ላይ ጨዋታቸውን ካደረጉ በኋላ ባርሴሎና ከቫሌንሲያ ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። በጣሊያን ሴሪያም ነገ በርካታ ጨዋታዎች አሉ። በሁሉም ሊጎች ማለት ነው። በጣሊያን ሴሪያ ሶስት ጨዋታዎች ይደረጋሉ። ሶስቱም አጓጊ ጨዋታዎች ናቸው። ፊዮረንቲና ከዩቬ 10 ሰዓት ላይ ጨዋታቸውን ያደርጉና ናፖሊ ከሳምፕዶሪያ ምሽት 1 ሰዓት ላይ፣ ኢንተር ሚላን ከዩዲኒዜ 3 ሰዓት ከ45 ላይ ጨዋታቸውን ያከናውናሉ። በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ እንዲሁ 10 ሰዓት ተኩል ላይ ከባየር ሊቨርኩሰን ይጫወታሉ። አርቢ ሌፕዚግ ደግሞ ምሽት 1 ሰዓት ተኩል ላይ ከባየር ሙኒክ ላይ ጨዋታቸውን ያደርጉና በፈረንሳይ ሊጓን ደግሞ ፓሪስ ሴን ጀርመን ከስትራስቡርግ 12 ሰዓት ተኩል ላይ የሚደረጉ ጨዋታዎች ናቸው። እነዚህ ጨዋታዎች እንግዲህ ነገ በአብዛኛው የሚደረጉ ይሆናል። እሁድ ደግሞ 10 ሰዓት ላይ ቦርንማውዝ ከኤቨርተን፣ ዋትፎርድ ከአርሰናል 12 ሰዓት ተኩል ላይ የሚደረጉ ሌሎች የፕሪሚየር ሊጉ መርሃ ግብሮች ናቸው። ወደ ሀገራችን እንምጣና ቀዳሚ ጉዳይ የምንመለከተው በኢትዮጵያ ፕሪሚየር ሊግ ዘንድሮ 2012 format ምን ይመስላል በሚለው ነው። በ1990 ዓ.ም ነው እንግዲህ የኢትዮጵያ ፕሪሚየር ሊግ format ጅማሬን ያደረገው። እስካሁን ድረስ ይሄ format ቀጥሎ አሁን ደግሞ በ2012 ዓ.ም format ኡ ተቀይሮ 24 ቡድኖች በሁለት ምድብ ተከፍለው ሊጀምሩ እንደሆነ ፌዴሬሽኑ ሀሳቡን አስፍሯል እና ይሄ ነገር በሁለት ተመድበው ቀደም ሲል አንድ አስተያየት ደርሶ ትንሽ ዘና ሲያደርገን ነበር
በማስታወቂያው እረፍት ላይ አቤል ኢትዮጵያ የተባለ አድማጫችን፣ no ይቅርታ፣ አቤል ኢትዮጵያ ስለ ቼልሲ ነው የጻፈልን። ይቅርታ አድማጮች። አብዲ ቪቫ የተባለ አድማጫችን የ2012ቱ የኢትዮጵያ ፕሪሚየር ሊግ format አዛምድ የመሰለው እኔን ብቻ ነው ወይስ ሌሎችንም ብሏል።
ይመስላል። አዛምድ።
አዛምድ የመሰለው ብሏል። እንግዲህ ማን ከማን ጋር ነው የሚዛመደው? ይሄም ገና ይፋ ያልሆነ ነገር ነው። ግን ብስራት ስፖርት በዚህ ላይ ምንድን ነው ሀሳቡ? ዘላለም፣ ይሄ አሁን ኢትዮጵያ ፕሪሚየር ሊግ ብሎ ፌዴሬሽኑ በ2012 ያሰበው የ format ለውጥ በፊት ካለው ብዙ ችግሮችን ይዞብን ከመጣው ፕሪሚየር ሊግ format እና አሁን ክልላዊ ወይም ዞናዊ ውድድር ይደረግ የሚል ድምጽ የሚያሰሙት የምናሰማው ከዛኛው format መካከል ላይ ያለ ከሁለቱ መሃል እንደዛኛውም አይደለም እንደዚህኛውም አይደለም። እንደዛኛው አንድ ወጥ የሆነ ሀገራዊ አንድ ሊግ ኖሮ በዚህ ሊግ ተዘዋውሮ መጫወት በሚለው የሚወሰን አይደለም። እንደዚህኛው ደግሞ regional ክልላዊ ወይ ከተማዊ ወይ በዞን የራሱ የእግር ኳስ ካርታ ኖሮት ማለት ነው፣ የሊግ ካርታ ኖሮት የሚደረግ ሊግም አይደለም። ይሄ ሁለት ቦታ ተከፍሎ በሁለት ውድድር 12 12 ቡድኖች በግራና በቀኝ ሆነው እንዲጫወቱ የሚፈልግ ነው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ሰኞ ከሰዓት ጋዜጣዊ መግለጫ ጠርቷል። በዚህ ጉዳይ ላይ ብዙ ጥያቄዎቻችን መልስ ያገኛሉ ወይ? ሰኞ ከሰዓት ነው የምናየው። ስለዚህ ትችታችንን አናብዛው፣ እዚህ ጋር አናብዛው። ምክንያቱም እነሱ የሚሉትን መስማት ያስፈልጋል። መጀመሪያ እኛ ያላየነው በጎ ነገር ካለው እሱንም ማድመጥ አስፈላጊ አይደለም?
ጥሩ ነው።
አዎ። ስለዚህ ለነሱም ሀሳብ ቦታ መስጠት በጣም ተገቢ ስለሆነ እዚህ ጋር እርጋታ ያስፈልጋል። ዘለን ሁሉን ነገር ማጣጣል የለብንም። የኔ አንድ የትችት ምክንያት የሚሆነኝ ግን ለምንድን ነው ሁል ጊዜ የሊግ ለውጥ ስናስብ በፌዴሬሽን ደረጃ ክለቦችም ሰብሰብ ብሎ ሊግ እናቋቁማለን ሲሉ ለምንድን ነው የሚጣደፉት? ለምንድን ነው አጭር ጊዜ የሚወሰደው? ይሄ እኮ በራሱ ችግር ያመጣል። አዲስ ዓመት ሲገባ ጳጉሜ ላይ ነው እንዴ ስለ አዲሱ ዓመት የሊግ format ለውጥ የምታወራው? ሊግ format መለወጥ ማለት እኮ ተያይዘው የሚመጡ ብዙ ዝግጅቶችን ይጠይቃል። ሊግ በጣም ከባድ ነገር ነው። ብዙ ገንዘብ የሚጠይቅ ነው። በሀገር ውስጥ በ local league የአዲስ አበባ ሊግ ብቻ ብለህ ብታቋቁም እንኳን ብዙ መሟላት ያለባቸው ነገሮች አሉ። ገንዘብም ይፈልጋል። ተዟዙረህ የምትጫወት ከሆነ ደግሞ በከተማ ውስጥ ከምትጫወተው የበለጠ ገንዘብ ያስፈልጋል። በጀት እንዴት ነው የሚያዘው? እንደው እግር ኳስን የሚመሩ አካላት በማንኛውም ሰዓት ላይ ተነስተው ያለ ዝግጅት እንደዚህ አይነት ውሳኔ መወሰን መብት አላቸው እንዴ? የላቸውም እኮ፣ መሆን የለበትም። እስቲ ለምን ከውጪዎቹ አንማርም? ከውጪዎቹ ለምን አንማርም? የቻምፒየንስ ሊግ ለውጥ፣ የ format ለውጥ ወይም ደግሞ የተሳታፊ ክለቦች አይነት ለውጥ ይኖራል ሲባል ሁል ጊዜ አንድ ወር ሲቀረው 2 ወር ሲቀረው የሚወጣ ደንብ አይደለም። በ2024 እንጀምራለን ይላል። አንድ 3 4 ዓመት ጊዜ ይሰጧል ለመዘጋጀት። የአውሮፓ ቻምፒየንስ ሊግ፣ የአፍሪካ ቻምፒየንስ ሊግ የ calendar ለውጥ ሲያደርግ እንኳን ካፍ በአቅሙ ብዙ የሚታማ፣ አስተዳደራዊ ብቃቱ ጥያቄ ውስጥ የሚገባ፣ ንጽህና የአስተዳደራዊ ንጽህና የለውም የሚባል ተቋም እንኳን ቀድሞ ነው ያሳወቀው። ቀድሞ ስላሳወቀ አይደለ እንዴ የዛምቢያ እግር ኳስ ፌዴሬሽን ሁለት እንደዚህ አይነት format ይዞ የመጣው ዘንድሮ? በዛምቢያ ሊግ ዘንድሮ የሽግግር ሊግ ነው የተባለው። በግራ በኩል 10 ክለቦች፣ በቀኝ በኩል 10 ክለቦች አሉ። ሰሜናዊና ደቡባዊ ተብሎ ለሁል ጊዜ አይደለም፣ ይኸውልህ የሽግግር ሊግ ተብሎ ነው። ለምን ካፍ የክለቦች ውድድር calendar ኡን ቀየረ። ልብ በል፣ ልዩነታችን የእግር ኳስ አስተዳደር ልዩነታችን ከዚሁ ከአፍሪካዊቷ ዛምቢያ ጋር ያለን ልዩነት ተመልከት፣ እንዴት እነሱ አርቀው አሳቢ እንደሆኑ። ካፍ መርሃ ግብሩን ከ August ወር እስከ May ድረስ ነው፣ ከነሐሴ እስከ ግንቦት ነው ማደርገው ሲል የክለቦች ውድድር እነሱ የሀገራቸውን የውስጥ ውድድር አስተካከሉት ከዚህ ሊግ። የዛምቢያ ሻምፒዮኖች የካፍ ቻምፒየንስ ሊግ ተሳታፊ ናቸው። የዛምቢያ የኮንፌዴሬሽን ካፕ ተሳታፊ ክለቦችም አሉ። የካፍ ቻምፒየንስ ሊግ ተሳታፊ ናቸው። የዛምቢያ የኮንፌዴሬሽን ካፕ ተሳታፊ ክለቦችም አሉ። ስለዚህ ለእነዚህ ክለቦች ውጤታማነት የዛምቢያ እግር ኳስ ፌዴሬሽን ተጨንቆ ከወዲሁ ቀደም ብሎ ማስተካከል ስላለበት ከክለቦች ጋር ተነጋግሮ ይሄንን format ስራ ላይ አዋለ። ዘንድሮ የዛምቢያ ሱፐር ሊግ አንድ ሊግ ነበረ። አሁን ሁለት ሊግ ሆነ። በ A እና በ B በሁለቱ stream ኦች የመጀመሪያው stream ላይ ሻምፒዮን የሆነው ከሁለተኛው stream ጋር ተጫውቶ የዛምቢያ ሻምፒዮን ይባል በሚል ተስማሙ። ግን የካፍ ቻምፒየንስ ሊግ ደግሞ ዛምቢያ ሁለት ክለቦችን ስለምታሳትፍ ከምድብ ሀም ከምድብ ለም ሻምፒዮኖቹ በቀጥታ ያልፋሉ ለቻምፒየንስ ሊግ። ከምድብ ሀም ከምድብ ለም ሁለተኛ ሁለተኛ ያጠናቀቁት ደግሞ ለካፍ ኮንፌዴሬሽን ካፕ ያልፋሉ። International ተሳትፎ ላይ የሚያመጣው ችግር የለም። እንዲያውም ምቹ አደረገላቸው ለእነዚህ ክለቦች። ቀደም ብለው ሊጋቸውን ይጨርሳሉ። ከዛ በኋላ በካፍ ቻምፒየንስ ሊግ እና ኮንፌዴሬሽን ካፕ calendar መሰረት ይገባሉ። አሁን ተመልከት፣ መቀሌ 70 እንደርታና ፋሲል ከነማ አልተቸገሩ?
በጣም የተቸገሩ።
በጣም ተቸገሩ እንጂ በእኛ off season ነው፣ የእረፍት ሰዓት ላይ ነው የካፍ ቻምፒየንስ ሊግና ኮንፌዴሬሽን ካፕ የጀመረው። ይሄ መደረግ የነበረበት ይኸውልህ መጀመሪያ ካፍ ይሄ ነው፣ ከዚህ በኋላ ከዚህ አመት በኋላ ፕሮግራም ይሄ ነው ብሎ ቀድሞ ሲያሳውቅህ አንተ የሊግህን አጨራረስ ታሳምራለህ። የምትጨርስበትን ቀን ጎተት ታደርጋለህ፣ ወደኋላ calendar ኡን ታስተካክላለህ። ስለዚህ ዛምቢያ ክለቦችና እግር ኳስ ፌዴሬሽኑ ሰብሰብ ባሉና በዚህ ምክንያት ቀድመን መጨረስ ስላለብን እስካሁን የምንሄድበት የሊግ format ደግሞ ለዚህ አመቺ ስላልሆነ ለዚህኛው አመት የሽግግር ሊግ ይኑረንና ሁለት ቦታ ከፍለን ከዛ 10 10 ቡድኖች ይጫወታሉ። አስሩ ከአስሩ ማነው ከ20ው በድምሩ ለአዲሱ የዛምቢያ ሱፐር ሊግ ከካፍ ቻምፒየንስ ሊግ እና ከካፍ ኮንፌዴሬሽን ካፕ calendar ጋር የተስተካከለ መርሃ ግብር የሚኖረውን የሚቀጥለውን አመት የዛምቢያ ሱፐር ሊግን እንዲዋቀር በነዛ ክለቦች ተስማሙና አሁን ሻምፒዮኑ ታወቀ፣ ሁለተኞቹም ታውቀዋል። እና ውድድሩም የአፍሪካ ውድድርም የክለቦች ቀጥሏል። ምንም ያመጣው ነገር የለም። ዛምቢያ ደግሞ ለአፍሪካ የሀገሮች ዋንጫ ተሳታፊ ስለሆነች ብዙ ጊዜ ከአፍሪካ የሀገሮች ዋንጫ በየ2 ዓመቱ የሚደረገው አሁን ሰኔ ላይ ስለመጣ ከዚህም ጋር ሊጓን አስተካክላለች። አየህ፣ ስለዚህ እንዲህ አይነት መግባባት አለ። ቀደም ብለው ካፍ ፕሮግራሙን ስላስተዋወቃቸው ቀደም ብለው እነሱም ለዚህ መፍትሄ ይዘው መጥተው ይሄ አንድ አመት የሽግግር ሊግ እንዲሆን ተስማምተው እና እኛ ጋር ግን አሁን ለክለቦቻችን የመጨረሻው አመት የመጨረሻው ምንድን የ season ኡ መጨረሻ ቀንና የአፍሪካ ክለቦች ውድድር የሚጀመርበት ቀን መካከል ያለውን ርቀት ለማስፋት የተደረገ ጥረት የለም። ስለዚህ መቀለ 70 እንደርታና ፋሲል ከነማ እንደው ተሳተፉ እንዲባል ነው የተሳተፉት። በድካም በመሰላቸት የግድ ነው። የትኛውም ተጫዋች የሰው ልጅ ነውና እረፍት ይፈልጋል። በዚህ እየተዟዟርክ በተዳከምክበት ሊግ፣ በጭንቀት እየተጫወትክ በጨረስከው ሊግ ወዲያውኑ ደግሞ እንደገና የአፍሪካ ውድድር ውስጥ ስትገባ እንዴት ነው ውጤት ልታመጣ የምትችለው? ከአንደኛ ዙር ሁለቱም ወጥቷል። እና ለእነዚህ ክለቦች ውጤታማነት ቢታሰብ መቀሌ ሆነ ፋሲል ሆነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ሆነ አይደለም ጉዳዩ። ለኢትዮጵያ ሻምፒዮኑ ክለብ፣ ለኢትዮጵያ የኮንፌዴሬሽን ካፕ ተሳታፊ ክለብ አመቺ የሆነ የዝግጅት ጊዜ ያስፈልጋል። ይሄንን ቀድሞ ነበረ ፌዴሬሽኑ ፕሮግራም ማድረግ የነበረበት ልክ ዛምቢያዎች እንዳደረጉት። ግን ነሐሴ ውስጥ የሚጀመር ውድድር ሐምሌ ውስጥ ጨርሰህ እንደገና ነሐሴ እንዴ አንተ እኮ እኛ እኮ ለኢትዮጵያ ፕሪሚየር ሊግን ጉዳይ ላይ ትኩረት እናደርጋለን። ብዙ ውድድሮች እኮ አልተጠናቀቁም አይደል? የሱፐር ሊግ የ play-off ምን እየተባለ እንደዚህ አይነት እብደት እኮ ነው ያለው በሀገራችን። የእግር ኳስ ሊግ አስተዳደርን አንችልበት፣ አርቀን ማየት አንችልም። እና አሁንም ይኸውልህ አሁንም የዚህ የ24ቱ ክለቦች የሊግ format ጥቅምና ጉዳቱን ውስጡን ከማየታችን በፊት እሱን አሁን አንዴ ሰኞ ከሰዓት ማብራሪያ ከተሰጠን በኋላ ምንሰጠው ሐሳብ ይሆናል። እሱን እንተውና ግን ወደዚህ ተሯሩጦ መምጣቱ ግን ስህተት እንደሆነ ግን ልንነግራቸው ይገባል። አንደኛ ራሳቸው የኢትዮጵያ እግር ኳስ ፌዴሬሽን ኃላፊዎች የኢትዮጵያ አንደኛ ሊግና የከፍተኛ ሊግን የተጫዋቾችን ደሞዝ ገድበዋል። ሁለተኛው እርከን ላይ ያለው ዲቪዚዮን 20,000 ብር ብቻ ለአንድ ተጫዋች maximum ከፍተኛ እንዲከፈል፣ ሶስተኛው ዲቪዚዮን ላይ ደግሞ ጣሪያው 5,000 አሉ አይደል? አሁን ሳይታሰብ አንደኛና ከፍተኛ ሊግ ላይ በተለይ አንደኛ ሊግ ላይ እንወዳደራለን ያሉትን ክለቦች በድንገት ፕሪሚየር ሊግ አስገባቸው።
ጥናት የሌለው
እንዴ እንዴት ነው የሚሆነው? 20,000 ብር ነው maximum መክፈል ያለብህ ተባለ። ድንገት all of a sudden ምንም ነገር ሳይታሰብ እነዚህ ክለቦች ራሳቸውን እሺ እንበልና ህጉን አክብረው በ20,000 ብር እያሰቡ ሳለ በድንገት በድረገጹ ላይ ለፕሪሚየር ሊግ ስለምትሳተፉ ራሳችሁን አዘጋጁ ተባሉ።
ቀጥታ ወደ 50,000 ብር ገብቷል።
ቀጥታ ወደ 50,000 ብር ገባ። ይሄ ራሱ የበጀት ለውጥ አያመጣም። እንዴት ነው ይሄ? እንዴት ነው በቀናት ጊዜ ውስጥ ይሄንን ወስነህ እንደዚህ ነው የምወዳደረውና ተዘጋጁ የምትለው? ሊግ ማዘጋጀት እንደው እንዲሁ ቀላል ነገር ነው እንዴ? እነማን በየትኛው ምድብ የበጀት ዝግጁነት እንዳላቸው እኔ አላውቅም። በየትኛው ምድብ ነው ያሉት? በየትኛው ምድብ A ላይ ነህ ወይስ B ላይ? A ላይ ከማን ጋር ነው የምትጫወተው? ሀገራችን በጣም የቆዳ ስፋቷ በጣም ታውቀዋለህ፣ ሰፊ ነው።
የት እየተዟዟረ
አሁን ለምሳሌ ቆይ አድማጮች፣ በዚህ ዝርዝር ውስጥ ከመግባቴ በፊት በኢትዮጵያ እግር ኳስ ፌዴሬሽን ድረገጽ ላይ በሰፈረው መሰረት እነማን ናቸው የሚሳተፉት? መጀመሪያ በ2011 የኢትዮጵያ ፕሪሚየር ሊግ ተሳታፊ የነበሩ 16 ክለቦች ይላል። 16 ክለቦችን ታውቋቸዋላችሁ። በ2011 የሱፐር ሊግ ወደ ኢትዮጵያ ፕሪሚየር ሊግ ያደጉ 3 ክለቦች ይላል። ሰበታ ከነማ፣ ወልቂጤ ከነማና ሀዲያ ሆሳና ማለት ነው። በ2011 ከሱፐር ሊግ ከምድባቸው ሁለተኛ የወጡት ይላል ለገጣፎ ለገዳዲ፣ ኢትዮጵያ መድን እና አርባ ምንጭ ከተማ ማለት ነው። አራተኛው መመዘኛ ደግሞ በ2011 በሱፐር ሊግ ከሶስቱም ምድቦች ሶስተኛ ከወጡት መካከል ሁለቱ የተሻለ ነጥብ ያላቸው ይላል። ከምድብ ሀ ኢትዮ ኤሌክትሪክ ነው በ32 ነጥብ በሶስተኝነት የጨረሰው። ከምድብ ለ ኢኮስኮ ነው በ37 ነጥብ በሶስተኝነት የጨረሰው። ከምድብ ሐመር ውሃ ደግሞ ነቀምት ከነማ ነው በ35 ነጥብ ሶስተኛ የጨረሰው። ስለዚህ ኢትዮ ኤሌክትሪክ እዚህ ጋር ይወድቃል ማለት ነው። ኢኮስኮና ነቀምት ከተማ በ37 እና በ35 ነጥብ የተሻለ ነጥብ ያላቸው ተብሎ ገብተዋል። እና አሁን ይኸውልህ በ windfall የመጡ ክለቦች አሉ ማለት ነው። የሆነ በንፋስ አመጣሽ እድል ማለት ነው። መከላከያ፣ ደቡብ ፖሊስ፣ ደደቢት ሶስቱ ወርደናል ያሉት፣ ለገጣፎ ለገዳዲ፣ ኢትዮጵያ መድን፣ አርባ ምንጭ ከተማ፣ ኢኮስኮና ነቀምት ከተማ እነዚህ በ windfall ነው የመጡት። አሁን እንግዲህ እጣው ሲወጣ ድልድሉ ሲወጣ ማን ያውቃል? ሽሬ ከተማ፣ ሽሬ እንደ ስላሴ ማነው ስሁል ሽሬ ከአርባ ምንጭ ከተማ ጋር ሊደርስ ይችላል። ስሁል ሽሬ ከአርባ ምንጭ ጋር ለመጫወት ከኢትዮጵያ ሰሜን ጫፍ ሰሜናዊ ምዕራብ ጫፍ እስከ ኢትዮጵያ ደቡባዊ ማዕከል ምዕራብ ደቡባዊ ምዕራብ ማዕከል ማለት ነው central south west እዛ ድረስ መጓዝ አለበት። እና በቅርብ ርቀት ከምታደርገው ውድድር ይልቅ በርቀህ ሄደህ የምታደርገው ውድድር ወጪ ያስወጣል አይደል? በጀት ስትይዝ አንተ ከማን ጋር እንደምትጫወት ማወቅ አለብህ ማለት ነው። ቀረብ ያለ ተጋጣሚ ካለ በጀት ዝቅ ይላል። ራቅ ያለ ተጋጣሚ ከሆነ በጀት ከፍ ይላል። የአውሮፕላን አለ፣ ብዙ የምትቆይበት የሆቴል ወጪ አለ አይደለ እንዴ? ይሄ ሁሉ መታሰብ አለበት። ሊግን ስታስተዳድር እነዚህን ሁሉ ታሳቢ አድርገህ ነው እንጂ እንደዚሁ ስለነሸጠህ ብቻ ተነስተህ እንዲሁን የምትለው አይደለም። ይሄ የ24 ክለቦች ሊግ መፍትሄ ቢሆን እንኳን ዘላለም ቢሆን መፍትሄ ቢኖረው እንኳን ቀድሞ መነገር ነው የነበረበት። ቀድሞ ነው ከአመታት ከ2 ዓመት በፊት ከ2012 ጀምሮ ይሄን እናደርጋለን ብለው ቢያወጡ ኖሮ ዛሬ እንቀበላቸው ነበር።
እነዚህ አሁን ያጠራሃቸው ክለቦች ራሳቸው ምን ያህል ተዘዋውሮ ለመጫወት በጀታቸው በቂ ነው ወይ?
እሱ ነው እኮ ያ ነው ጥያቄ፣ ያ ነው ጥያቄ።
ዝግጁ ናቸው ወይ?
የበጀት ጉዳይ ከማን ጋር እንደምትጫወትና በየትኛው ምድብ ውስጥ ምን ያህል travel ታደርጋለህ፣ ምን ያህል የሆቴል ወጪ አለ፣ ምን ያህልስ በከተማ ትቆያለህ ወይም እዛው አካባቢ፣ ይሄን ሁሉ እንድታስብ ያደርጋል። በተጨማሪ ደግሞ የደሞዙ ጉዳይ፣ የደሞዙ ገደብ
እሱ በጣም የሚጣረስ ነገር ነው።
እንዴ ያው አንደኛ ሊግ ክለቦችን ሰብስበው አይደለ እንደ 20,000 ብር ይሁን የተጫዋቾች ደሞዝ ጣሪያ ብሎ የወሰኑ፣ እንደዛው ክለብ ከነዛው ከወሰኑት መካከል እኮ ፕሪሚየር ሊግ ሊጫወቱ ነው።
እንግዲህ ሊጫወቱ ነው። ያ ባለ 5,000 ብሮችም ይመጣሉ።
እንግዲህ ልብ በል ይኸውልህ፣ በፕሪሚየር ሊጉ እጣ ፈንታ ላይ በተጫዋቾች ደሞዝ ላይ የወሰኑት ሌሎች ናቸው። እነዚህ ክለቦች ለፕሪሚየር ሊግ ደግሞ ይጫወታሉ። የፕሪሚየር ሊግ ተወዳዳሪ ሆነው በራሳቸው ጉዳይ ላይ አልወሰኑም ማለት ነው። 50,000 ብር በሚለው ጉዳይ አልወሰኑም። እነሱ አንደኛ ሊግ ነበሩ ተብሏል። እነ ነቀምት ከተማ ለታችኛው ሊግ ወሰኑና ግን ከሊጉ ወጥተው ላይ ነው የሚጫወቱት፣ ሌላ በወሰነላቸው። ይሄ ውጭ ሀገር ቢሆን ኖሮ ይኸውልህ ፍርድ ቤት ድረስ ያስኬድ ነበር። እውነቴን ነው የምልህ። እነዚህ እግር ኳስ ክለቦች ፍርድ ቤት ድረስ ይሄዳሉ። መሆን የሌለበት ከፊፋም አልፎ ማለት ነው። ምክንያቱም በአጠቃላይ በቁመናህ ላይ የሚያሳድረው negative ተጽዕኖ ብዙ ስለሆነ ነው። ሌላው ጥያቄ ደግሞ format ኡ አሁንም መፍትሄ ካለው ከእነርሱ እናዳምጣለን እያልኩ ነው። ግን ቅድመ ዝግጅቱ ግን መሰረታዊ ስህተት አለው በሚል ነው ይሄን ሐሳብ የምሰጠው። የ format ለውጥ ካለ ቀደም ብሎ ነው። ለአዲስ አበባ ክለቦች እንኳን የምንደግፈውን ሐሳብ የአዲስ አበባ ሊግን እናቋቁም ሲሉ እንኳን አትጣደፉ ስንል ነበር፣ ምክንያታችንን እያቀረብን። በዚህ ተጣድፎ በሚወሰን ውሳኔ ውስጥ ብስራት ስፖርት መንሱር ዘላለም እንዲህ ብለው ነበር ቢባል ማንም አይሰማም። እኛ ራሳችንን ማውጣት አለብን። እዚህ ሁሉ ነገር ከምትጣደፍ ከሆነ የጥድፊያ ነገር ያውም ደግሞ ፍዝዝ ያለ ነገሮች ሁሉ በኤሊ ፍጥነት እንዲካሄዱ የሚደረግበት ሀገር በአጭር ጊዜ ውስጥ ውጤታማ ሊግ ማቋቋም አትችልም። ማሰብ ይጠይቃል። በኢትዮጵያ ፕሪሚየር ሊግ ያጣነውን ነገር ሁሉ በአዲሱ ሊግ ውስጥ እንድናገኝ እግር ኳስን የሀገሪቱን እግር ኳስ በአጠቃላይ ሊያሳድግ የሚችል እርምጃዎችን ነው መውሰድ ያለብን። መጣደፍና ይሄ እንደዚህ አይነት ግብታዊ የሆነ ምንም ያልታሰበበት ግምታዊ በግምትና በምኞት የሚወሰኑ ውሳኔዎች ምንም ለእድገት አይበጁ። ያንን ለመቃወም ነው ደጋግመን ይሄን የምንለው እና ሁሉም ነገር ይሄ format መፍትሄ ቢኖረው እንኳን ጥድፊያ አለው። የሰዓት አጠቃቀሙ ልክ ጳጉሜ አውጥተህ ጥቅምት 1 በዚህ format እጀምራለሁ ማለት አትችልም፣ አይቻልም፣ አይሆንም። እና አሁንም ችግር ስላለው ነው ይሄን የምንለው እንጂ format ኡ አይ ይሄ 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 ጥሩ ጎኖች አሉት ብለው እነርሱ ሲነግሩ ያን ጥሩ ጎን ደግሞ ለህዝብ እናስደምጥላቸዋለን። ግን ዝግጅቱ ግን መሰረታዊ ስህተት አለው። መሰረታዊ የምለው አንዱ በኢትዮጵያ ፕሪሚየር ሊግ ላይ ወይም በሌሎች ተዘዋውሮ በመጫወት format ላይ የተመሰረቱ የሀገሪቱ ውድድሮች ላይ የታየው አንድ እግር ኳስን ገዳይ የሆነ ነገር ተበራክቶ መጥቷል። በዚህ ፕሪሚየር ሊግ አሁን በ2012 format propose በተደረገው format የሜዳ ጉዳይ፣ የክለቦቻችን የሜዳ ጥራት ነገር አሳሳቢ ነው። ይሄንን ደጋግመን ጮኸናል። በዚህ ላይም የጮሁ የእግር ኳስ ቤተሰብ አባላት አሉ፣ የክለብ ኃላፊዎች አሉ። በወጣ ገባ ሜዳ፣ ሳር በሌለበት ሜዳ፣ ግብጥብጥ ባለ ሜዳ ላይ ተጫወት ትባልና ካንተ ደግሞ ብሔራዊ ቡድኑን ውጤታማ እንድታደርግ ይጠበቅብሃል። በኢትዮጵያ ፕሪሚየር ሊግ ላይ ከነበሩት መካከል አብዛኛዎቹ ሜዳዎች ልክ አይደሉም። ዋናዎቹም እንዲያውም ችግር አለባቸው ብሎናል እኮ ካፍ። ግን እሺ ባለን እንሂድ ብንል እንኳን ሳር የሌላቸው ሜዳዎች አላየንም ወይ? በከፊል ሳር የበቀለባቸው የተጎረባበጡ ሜዳዎች፣ ተዳፋት የሆኑ ሜዳዎች፣ ስፋታቸው የማይታወቅ ሜዳዎች አላየንም? ለጸጥታ የማያመቹ ሜዳዎች አይተናል። አሁን ደግሞ አዳዲስ ክለቦች ከታች ደግሞ ተደባልቀዋል ማለት ነው። ይኸው ሐሳብ እንግዲህ ስጋ ለብሶ እውን ከሆነ እነዚህ ሜዳዎች በታች ዲቪዚዮን ውስጥ ቸል የተባሉ ናቸው ብዙዎቹ። እንደ ነቀምት ከተማ ያሉ አዲስ ስቴዲየሞች አሉ፣ ጥሩ ስቴዲየሞች ለኢትዮጵያ ፕሪሚየር ሊግ ሲበዙ እንጂ አያንሱ። ግን ሁሉም ናቸው ወይ የተቀሩት? ዝም ብለህ አንተ ነገ ሊግቡ ብለህ የምትወስንበት አይደለም። መመዘኛ ያስፈልገዋል። 2012 ላይ ይሄንን እንጀምራለን። ግን በ2012 ኢትዮጵያ ፕሪሚየር ሊግ ላይ የሚሳተፉ ክለቦች ሁሉ ይሄን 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 የማሟላት ግዴታ አለባቸው ማለትና ለዛም መመሪያ ተግባራዊነት እስከ መጨረሻው ድረስ መጽናት አለበት ፌዴሬሽኑ። እንደዚህ ቢሆን ኖሮ okay፣ ጥሩ ሜዳ አቅርበሃል፣ inspection team ይሄዳል፣ በየቦታው ያያል። ይሄ እስካሁን ድረስ የሚያደርጉት የይስሙላው inspection አይደለም። ለጸጥታ ይሆናል ወይ? የተጫዋቾችን ተሰጥኦ ለማሳደግ ይሆናል ወይ? ጥሩ ጨዋታ ለማሳየት ይሆናል ወይ? ምንም ቢሆን እግር ኳስ የተባለው ቲያትር መድረክ ይፈልጋል። ዋናው መድረክ ደግሞ ሜዳ ነው፣ መጫወቻው ሜዳ። አመቺ ሜዳ በጣም አስፈላጊ ነው። አለበለዚያ ከዚች ሀገር ምርጥ ተጫዋች አይወጣም። ቁርጡን ማወቅ አለብን። ምርጥ ተጫዋች ሊወጣ አይችልም። ምክንያቱም የጨዋታ ግምትህን ሁሉ ነው የሚያፋልሰው። በተጎረባበጠ ሜዳ ላይ እኮ የ dribbling ግምትህን ነው የሚያበላሸው አይደለም? ጥሩ ሜዳ ላይ ሄደህ እነ ኤስፔራንስ ከነ ቱኒዚያ ከነ ግብጽ ጋር ጥሩ ሜዳ ላይ በብሔራዊ ቡድን ደረጃ በክለብ international ጨዋታ ደረጃ ሄደህ ስትጫወት አንተ የለመድከው በአባጣ ጎርባጣ ሜዳ በመጫወት ነው። ይሄ የሆነ instinctive የሆነ ደመነፍሳዊ ግምት አለ ስትጫወት። ያንን ግምት ይዘህ ነው እዛ የምትሄደው። ሰሜን አፍሪካ፣ ምዕራብ አፍሪካ በተሻሉ ሜዳዎች ላይ ጭራሽ ግራ ይገባል። ኳሱን እንዴት dribble ማድረግ እንዳለብህ፣ ኳሱን በምን አይነት ጉልበት እንኳን መጠቀም እንዳለብህ ለመግፋት ግራ ያጋባል። እና የበለጠ practice ባደረክበት ሜዳ ላይ ነው የተሻለ ውጤት ማምጣት የምትችል አይደለም እንጂ በመጥፎ ሜዳ ላይ እየተጫወትክ በጥሩ ሜዳ ላይ ብትጫወት በራሱ ችግር አለው። ጥሩ የተሻሉ ሜዳዎች ናቸው በእግር ኳሱ ላይ በጣም የተጫዋቾችን ብቃት ማሳደግ የሚያስችሉ፣ ተጫዋቾችን ከጉዳት የሚታደጉት፣ ጥሩ እግር ኳስ እንድናይም የሚያደርጉት፣ ቅብብሉ በደንብ እንዲታይ። አለበለዚያ አንተ ብቃትህ የ passing ብቃትህ ጥሩ ሆኖ ሜዳው ጥሩ ካልሆነ በራሱ ኳሱ እንዲቆራረጥ ያደርጋል። እነዚህ ሁሉ ነገሮች ታሳቢ መደረግ አለባቸው። ግን ይህንን ያሰበ አይደለም ለውጥ፣ ይህን ያሰበ አይደለም።
ሌላ ነጥብ የቅዱስ ጊዮርጊስና የኢትዮጵያ ቡና ጉዳይ። በመጀመሪያ እነዚህ ክለቦች ተቀብለውታል። ለክለቦቹ ከፍተኛ አመራሮች ቅርበት ያላቸው ወገኖች የሚሰጡን ሁለቱም ይህንን format ሁለቱም ከወዲሁ እንዳልተቀበሉ፣ አሁንም ተዟዙሮ መጫወት አለውና መዟዟር አንፈልግም ነው የሚሉት እነዚህ ክለቦች። መዟዟር በራሱ በደህንነት ላይ የሚያመጣው፣ በደጋፊዎቻችን ደህንነት ላይ የሚያመጣው ተጽዕኖ አለ፣ ወጪ ላይ የሚያመጣው ተጽዕኖ አለ እና ይሄን ነገር አንደግፍም። መጀመሪያውንም ቀድሞም የአዲስ አበባ ሊግ እናቋቁም ከምንልባቸው ምክንያቶች አንዱ ይሄ ነው ይላሉ። ግን ደግሞ እሺ ይሁንና ሁለቱ ክለቦች በዚህ ሊግ ውስጥ ለመወዳደር ተስማሙ እንበል። የመንግስትን ውሳኔ እንጠብቃለን አሉ አይደል? መቶ አለቃ ፈቃደ ባለፈው በካሳዬ አራጌ ጋዜጣዊ መግለጫ ላይ እና መንግስት ተጫወቱ ካለን ኃላፊነቱን ወስዷልና እንጫወታለን አሉ። ቃል በቃል ይሄንን ያሉ መንግስት ተጫወቱ ኃላፊነት ወስዳለሁ ቢላቸው እና ቢገቡ ብለን ብናስብ፣ ወደ ሊጉ ቢገቡ ብለን ብናስብ ቅዱስ ጊዮርጊስ በየትኛው ምድብ ነው? ኢትዮጵያ ቡና በየትኛው ምድብ ነው? በአንድ ምድብ ነው የሚሆነው ወይስ በተለያዩ ምድብ? ይሄ ደጋፊዎች አብይ ጥያቄ ነው። በማህበራዊ ሚዲያ ላይም እየጠየቁት ያለው ጥያቄ ነው። ግራ ተጋብተው ቢሆን ቢሆን እግር ኳስ ፌዴሬሽኑ ይፋ ባረገበት ቀን ነበር ጋዜጣዊ መግለጫ መስጠት የነበረው። ሁል ጊዜ መረጃ ትሰጣለህ፣ ማብራሪያ የለም እና እንደዚህ አይነት የ social media ውዥንብሮችን ትፈጥራለህ፣ ብዙ ሀሳቦች ይሰነዘራሉ።
ውዥንብሮች ይፈጠራል።
ጥሩ ሀሳብ መነሻ እንደው ጥሩ ሀሳብ ቢኖረው እንኳን፣ በጎ ጎን ቢኖረው እንኳን በጎ እንዲጠፋ የሚያደርግ አሉባልታ ነው የሚፈጠረው። መሆን ያለበት ግን የሰለጠነ የሚዲያ communication አካሄድ የሚከተል ተቋም አንድ ነገር ዜናው break እንዳደረገ በሰበር ዜና ተብሎ እንደቀረበ መግለጫ መስጠት ያለበት እና የቅዱስ ጊዮርጊስና የኢትዮጵያ ቡና ጉዳይ ጥያቄ ውስጥ ይገባል። ተወደደም ተጠላም እነዚህ ክለቦች ቢያንስ በከተማቸው ከፍተኛ ተደማጭነት አላቸው። ተጽዕኗቸው ከፍ ያለ ነው። ባለፈውም 22 ክለቦችን rally ማድረግ የቻሉት ሁለቱ ክለቦች ናቸው።
ሁለቱ ክለቦች ስላሉ ነው።
ሁለቱ ስለተስማሙ ነው። እና የኢትዮጵያ እግር ኳስ ፌዴሬሽን ከሁለቱ ክለቦች ጋር በሚኖረው ፍጥጫ confrontation ላይ ብዙ ጊዜ ይሸነፋል። እነርሱ አንድ ከሆኑ ወይ ደግሞ አቋሙን ለዘብ እንዲያደርግ ይገደዳል። ያኔ የክለቦች ህብረት ተብሎ ክለቦች በፌዴሬሽኑ ላይ ባመጹ ጊዜ የነበረውን ለውጥ እናስታውሳለን። የነበረው ጫና በፌዴሬሽኑ በጣም በጣም ከባድ ጫና ነው ያሳደሩት። ብዙ ደጋፊ ስላላቸው በተጨማሪም ደግሞ አንጋፋነታቸውን ያላቸው ልምድም ቀላል አይደለም እና የእግር ኳሱን ፖለቲካ ጨዋታውን ያውቁታል። እንዲያውም እነዚህ ክለቦች እግር ኳስ ክለብን ከማሳደግና ትልቅ አድርጎ ሞዴል ከማድረግ ይልቅ እንዲህ አይነት የእግር ኳስ ፖለቲካ ንትርክ ላይ በጣም ኮከብ ተጫዋቾች ሆነው ሲወጡ እናያለን። ያውቁበታል በደንብ። አንድ ከሆኑ ደግሞ አደገኛ ነው። ይሄ እውነት መካድ የለበትም እና የነሱ አቋም ደግሞ የፌዴሬሽኑን ቀጣይ ውሳኔ ሁሉ ተጽዕኖ ውስጥ ሊከተው ይችላል። የነሱ ዕጣ ፈንታ ከወዲሁ መታወቅ ያለበት ለዚህ በተለያየ ምድብ ላይ የሚጫወቱ ከሆነ የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ መርሃ ግብር ያበቃለታል።
ምድብ
አለበለዚያም ከሁለቱ ሊጎች ሻምፒዮን ሆኖ መውጣት ይኖርባቸዋል ማለት ነው። ከሁለቱ ሊጎች ሻምፒዮን ሆኖ የኢትዮጵያ ሻምፒዮንን ዋናውን ሻምፒዮን ለመለየት በሚደረገው play-off ጨዋታ ላይ ሊገናኙ ይችላሉ። ይሄ እድል ግን በጣም ጠባብ ነው።
ጠበበ ነው ካልተገናኘ።
አሁን ካለው ካለፉት ዓመታት ካየነው በጣም ጠባብ ነው። ዘላለም በጣም ጠባብ እና የሸገር ደርቢ ሊያበቃለት ነው። የአዲስ አበባ ደግሞ የአዲስ አበባ እግር ኳስ ድምቀት ደግሞ ሁለቱ ክለቦች ናቸው። ከነችግራቸው ይኸውልህ ከነችግራቸው መቼም ቢሆን የማናስወግደው የደርቢ ልዩነት አላቸው። በብዙ ቦታ ባለፈውም ለአቶ ነዋይም እንዳልኩት እነዚህ ሁለት ክለቦች strange bedfellows ናቸው። የማይግባቡ አንሶላ ተጋፋፊዎች፣ ሁለት የማይግባቡ ጓደኞች አንድ አልጋ ላይ ተኙ እንደማለት ነው። ግን በዚህ በኩል ለጋራ ጥቅማቸው መስራት አለባቸው በሚለው ተስማምተዋል። ይሄ ሰየው ብለናል። ምክንያቱም በኋላ ለሚዋቀረው ወደፊት አይቀርም እኮ አንድ professional league መዋቀሩ በግድም ይሁን በውድ ብቻ አይቀርም። ያን ጊዜ አብረው የሽርክና የንግድ ተቋም መስርተው በጋራ መነገድ ይጀምራሉ ለጋራ ጥቅማቸው ሲሉ። ይሄ እንግዲህ ከነርሱ በላይ ልዩነት ያላቸው እንኳን የኢስታንቡል ክለቦች በጋራ ያቋቋሙት ሊግ ነው። እነርሱም እዚህ እንዲያቋቋሙት እኛ ግፊት የምናደርግባቸው እና እነርሱ እንኳን ጋላታሳራይና ቤሺክታሽ ፌኔርባቼ እንኳን አንድ የሽርክና ሊግ አቋቁሞ የሽርክና ማህበር አቋቁሞ አብረው ይነግዳሉ። ግን በእነሱ መካከል ያለው የደርቢ ልዩነት ቅዱስ ጊዮርጊስ ጋር እንዲሁም ቅዱስ ጊዮርጊስና ኢትዮጵያ ቡና ላይ በአንጻራዊነት ካየነው እዛስ አርጀንቲና ብትሄድ የአርጀንቲና እግር ኳስ ፌዴሬሽን ነው የሚያወዳድረው ሊግ፣ ቦካና ሪቨር ፕሌት ያሉበት ሊግ ነው፣ professional ሊግ ነው። የግድ ነው በጋራ መስራት ግዴታ። ልዩነት እንዳለው ይሄ ልዩነት ይሄ diversity ይፈለጋል። እሱን መጥላት የለብንም። ያንን ቀይ መስመር አይለፍ ብቻ። አንድ የሆነ ቀይ መስመር አለ። የጨዋነት border ኡ ሲጣስ ያኔ አንተ የመደገፍ መብት የለህም እያልኩኝ አንተን ማጠቃ አንተ እኔን የምታጠቃ ከሆነ፣ ድንጋይ የምንወራወር ከሆነ፣ የምንደባደብ ከሆነ ያ ቀዩን መስመር አልፏል። በተረፈ ግን እኔ አንተን እንድደግፍ አንተ እኔን እንድትደግፍ አንገደድም። ይሄ ብዝሃነት ይፈለጋል። ፊፋን በጣም የሚያበረታታው እና በአዲስ አበባ ላይ ከነችግራቸው የነዚህ ክለቦች ጨዋታዎች በጣም በአመት ሁለት ጊዜ ቢያንስ በሊጉ ላይ እናያለን። በጥሎ ማለፍ ከተገናኙ ተገናኙ፣ አለበለዚያ ሁለት ጊዜ ቢያንስ አዲስ አበባ ይህንን ጨዋታ ስታስተናግድ ቆይታለች እና ቅዱስ ጊዮርጊስ A ላይ ኢትዮጵያ ቡና B ላይ ከሆነ ይሄ ያበቃለታል ማለት ነው።
የሸገር ደርቢ ስሜቱ ይጠፋል ማለት
በተጨማሪ ደግሞ እንግዲህ ይሄንን ሰኞ ከሰዓት ያብራሩልን እንጠይቃለን። እስከ መቼ ነው? እስከ መቼ ድረስ ነው? እኛ እኮ የ local ሊጎች እንዲቋቋሙ እና የኢትዮጵያ ሻምፒዮና በመጨረሻ እንዲደረግ ሀሳብ ስናቀርብ የቆየ ነው። ለዘላለም እኮ አይደል፣ ለዘላለም እኮ አይደል። ክለቦቻችን ራሳቸውን እስኪያሳድጉ ድረስ ነው። በመሰረተ ልማት ጥሩ ሜዳ እስኪኖራቸው፣ የትራንስፖርት ትስስሩም ከዚህ በላይ እንዲያድግ፣ ክለቦች ራሳቸውን የበለጠ professional አድርገው ገቢያቸውን የሆነ ደረጃ ላይ ሲደርስ እኮ በቃ ወደዛኛው እንመለሳለን እና የከተሞችንም የማዘጋጃ ቤትንም በጀት አንቦጠቡጥም።
ገበያቸውን ራሳቸው generate ማድረግ
በዛ መልኩ ከሄድን አሁን እኮ 80 90 ሚሊዮን ብር ዝም ብሎ ባልታሰበ እየተመደበ እግር ኳስ ክለቦቹ በ check and balance በሌለበት ሁኔታ ገንዘቡን ይበትኑታል እና ይሄ ደግሞ ውጤት ለሌለው እግር ኳስ ተገቢ አይደለም።
መረጋጋቱን
ውጤት ቢኖረውስ ደግሞ የከተሞች ማህበራዊ ተቋማት በጀት መመናመን አለበት? በልክ ነው መሆን ያለበት ሁሉ ነገር አይደል? አሁን ግን ከበስተጀርባው ከውድድሩ በስተጀርባ ሌሎች ነገሮች fuel ያደርጉታልና የክለብ ኃላፊዎች እየነሸጣቸው የማዘጋጃ ቤት ኃላፊዎች በዛ እየተመሩ በጀታቸውን ከመጠን በላይ እያሳደጉ የከተሞችን በጀት እያራቆቱ ይሄ ማህበራዊ ችግር የሚያመጣ ስለሆነ ከወዲሁ ምን ይገባዋል?
ፍሬን መያዝ ይገባል።
የሆነ ቦታ ላይ መቆም አለበት፣ ቁጥጥር ይገባል ነው የኛ እንጂ እግር ኳሱ አይመደብለት አይደለም። ሊመደብለት ይባል፣ ግን asset ላይ ትኩረት ያደረገ ኢንቨስትመንት ቢሆን ጥሩ ነው። Asset ላይ ክለቦች፣ ማዘጋጃ ቤቶች ለከተማ ከተማ ከነማ ከተማ ለሚባሉት ክለቦች asset ም ይሄ ቋሚ ንብረት ማለት ነው። የልምምድ ማዕከል፣ ስቴዲየም እየሰሩላቸው ቀስ በቀስ ራሳቸውን ችለው የሚወጡበትን እድል በሚፈጥር መልኩ ገንዘብ invest ቢያደርጉላቸው ችግር የለውም። ይሄ ግን ቀጥታ ለተጫዋቾች ደሞዝ፣ ለደላሎች፣ ለመሳሰሉት የሚወጣ ነው፣ ለአውሮፕላን ጉዞና ለሆቴል። ይሄ ደግሞ አያዛልቀንም። ችግሩ ብዙ ነው እና እዛ ደረጃ ላይ ስንደርስ ግን የኢትዮጵያ ፕሪሚየር ሊግ የሰለጠነ ሊግ ሆኖ ሊወጣ ይችላል።
አዎ የስፖርቱ ራሱ ይሄም ጥሩ መንፈስ ስፖርታዊ ክውን ሲሆን ሰላማዊ ሲመለስ ማለት ነው።
አዎ ይሄም የወቅቱ ፖለቲካዊም ሁኔታም በሚረግብበት ጊዜ አንድ ወቅት ላይ መቼም ዘላለም በዚህ ውስጥ አንቆይምና ያን ጊዜ ውድድሩ ይመለሳል። እስከዛው ድረስ ግን ያለን እድል ትንሹን ሰይጣን መምረጥ ነው። ይሄም ችግር ቢኖረው እንኳን ያነሰ አደጋ የሚፈጥረውን ግን ደግሞ የተሻለ ጥቅም የሚሰጠንን አንጻራዊ ጥቅም የሚሰጠንን ሊግ format ነው መምረጥ ያለብን። ፌዴሬሽኑ በዚህ በኩል አንድ ጥያቄ መመለስ ስላቃተው ይሄንን የሊግ format ማሻሻያ እንዳቀረበ አስባለሁ። እስካሁን ድረስ በዚህ ፕሮግራም ላይ የጋበዝናቸው ባለሙያዎቹ ተቃራኒ ሀሳብ ያላቸው ሁሉ ያልመለሱት አንድ ጥያቄ አለ። የኢትዮጵያ ፖለቲካዊ ሁኔታ ፖለቲካዊ አየሩ ከዚህ ሳይለወጥ ሁሉ ነገር ሰላም ሳይሆን በኢትዮጵያ ፕሪሚየር ሊግ ላይ ያሉ የክለብ ክለብ ግንኙነቶችን ሁሉም ላይሆኑ ይችላሉ። ተያይዘው የሚመጡ ረብሻዎችን ማቆም ይቻላሉ። ማንም መልስ የለውም። በዚህ ብዙዎችን ጠይቀናል። ማንም መልስ የለውም። ፌዴሬሽኑም መልስ ያለው አይመስለኝም። ምክንያቱም ይሄ አቶ ኢሳያስ ጅራ ጉዳይ አይደለም። ጉዳዩ ከእግር ኳሱ ያለፈ ነው። ከበስተጀርባ ሌላ ነገር ስላለ እና ይሄ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የሚቆጣጠረው ነገር አይደለም። ስለዚህ እዚህ ጋር ቁጭ አለና እንዴት ነው ታዲያ ይሄን ነገር ማስተካከል የሚችለው ሲል ይሄን ሐሳብ አመጣ። ያ ችግር ገፍቶ እዚህ ጋር እንዳደረሰው አምናለሁ፣ እነርሱ ባይናገሩት። እና ያ ችግር በሚያበቃበት ዘመን ላይ ለወደፊቱ ፕሪሚየር ሊጉን ወደ መመለስ አንድ ወጥ የሆነ ብሔራዊ top flight league እንዲኖረን ያኔ ማሰብ እንችላለን። ግን ፌዴሬሽኑን ቢያንስ የአሁኑ አካሄዳችን ግን እንደማያዋጣ አምኗል ማለት ነው። ይሄ ሰየው፣ ይሄ ለጥናት፣ ለማሰብ፣ ለጥሞና ጊዜ እንዲወስድ በር የሚከፍትለት ስለሆነ አስደስቶናል እዚህ ውሳኔ ላይ መድረሱ። ችግሩ ብዙ ነው። ችግሩን አይቶታል። ችግሩ ከአቅሙ በላይ እንደሆነ ስለተረዳው ነው ዘላለም። እና ግን እስከ መቼ ነው ይሄንን ማስቀመጥ አለብን። ግን ብስራት ስፖርት ለጥቅምት ቢበዛ ለህዳር ውድድር አሁን ጳጉሜና መስከረም ላይ የሚቀየርን format ግን አዋጭ ነው ብሎ ያምናል። ይሄ ተያይዞ ሌላ አይነት ችግሮችን ይዞብን ደግሞ የሚመጣ ሁላችንም መስማማት ያለብን ነገር ግን አንድ የሽግግር ዓመት ግን ያስፈልገናል። እንደ ዛምቢያ አንድ የሽግግር ዓመት ግን ያስፈልገናል። የሽግግር ሊግ ማለት አንዳንዶች እኮ ተስፋ ሲቆርጡ እኮ እግር ኳስ ቢቆምስ እዚህ ሀገር ይላሉ። በቃ ቢቆምስ ምን ይሰራልናል ይለዋል። በተለይ ከእግር ኳሱ ማህበረሰብ ወጣ ያሉት የህብረተሰብ ክፍሎች ችግር አመጣብን እንጂ ውጤት አምጥቶ አላስደስተን አላስጨፈረን፣ ምንድን ነው ምን እግር ለምን ለየትኛው እግር ኳስ ብለን ነው ይላሉ።
መፍትሄ
ይሄ ሁሉ ይሄ frustration የሚመጣው ይኸውልህ ችግሮች ሲበዙ ነው። አንድ አይደለም ችግሩ፣ ብዙ ችግሮች ይዞብን ስለመጣ ነው። እና ፌዴሬሽኑም ደግሞ እንደ እግር ኳስ አስተዳዳሪ በላይ አካል የግድ አስቦ አንድ ቦታ ላይ ውሳኔ መስጠት አለበት። ውሳኔው የተሳሳተ ነው ወይስ ትክክለኛ እሱ በኋላ የሚታይ ነው። ግን ለዚህ ውሳኔ በቃው ከኋላ የተጫነው የፈተና ሸክም እጅግ በጣም በጣም ከባድና ከአቅሙ በላይ ስለሆነበት እና ለሰኞ ከሰዓቱ ማብራሪያ ያድርሰን። ግን ከዛ በፊት ግን ይሄንን ማለት ያስፈልጋል። ለምንድን ነው የምንጣደፈው? ለምንድን ነው ቀድመን እስቲ አስብ ውድ አድማጮች፣ አሁን ደርሶ እንደዚህ አልክ እንዳትሉ አንድ ማስረጃ ላቅርብላችሁ። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ምርጫ ሲደረግ ከመደረጉ በፊት በነበረው የእግር ኳስ ፖለቲካ ነውጥ ውስጥ የራሴን dream team ማን ይከለክለኛል? የራሴን dream team አስቀመጥኩ። እነዚህ ሰዎች ቢመሩት እግር ኳስን ብዬ የስራ አስፈጻሚ dream team ማለት እና አቶ አህመድ ያሲንን ነው በፕሬዝደንትነት ያስቀመጥኩት የነበረው። ይሄ በጠቅላላ ጉባኤ በክልል ውክልና በሚለው ነገር ወደ ጎን ትቼ ማለት ይሄ በክልል ውክልና እስካልን ድረስ መቼም የተሻለ አስተዳደር አናመጣም። በእውቀት ነው መሆን ያለበት። የአንድ ክልል የሁለት ክልል አዋቂ አመራሮች መጥተው እግር ኳሱ የሚያሳድጉልን ከሆነ እኛ ምን ቸገረን? እኛ ስለ ክልል ተዋጽኦ ጉዳይ አይደለም ማየት ያለብን። አሁን እግር ኳሱ በአንገብጋቢ ሁኔታ እውቀት ይፈልጋልና እውቀት ልምድ ይጠይቃል። አርቆ ሀሳቢነት፣ strategic thinker ኦች ያስፈልጋሉ እዚህ ጋርና በዚህ ላይ ያ dream team ደግሞ የተቀናጀ መሆን አለበት። የህግ ባለሙያ መኖር አለ፣ የ marketing ባለሙያዎች መኖር አለባቸው፣ የአስተዳደር ባለሙያዎች መኖር አይደለም። እግር ኳስ ብዙ ነገር ስለሆነ እና ያንን dream team ፌስቡክ ገጻችን ላይ post አረኩትና ብዙዎቻችሁ እንዲያውም ተወያይታችሁበታል። ብዙ ሀሳብ ነው የተሰጠበት የነበር፣ ብዙ share ተደርጓል። ስለ እያንዳንዱ ሰው ስለመረጥኳቸው ማንነት፣ ትምህርት፣ የስራ ልምድ፣ ከእግር ኳሱ ያላቸው ቅርበት እና አላቸው የሚባለውን ብቃት ሁሉ እዛ ላይ ዘርዝሬ አስቀምጫለሁ። እና እዛ ላይ ያንን ካደረግኩኝ በኋላ አዲሱ አመራር ደግሞ ምን ማድረግ አለበት በሚለው ላይ ተመልሳችሁ እዩት። በ2012 የኢትዮጵያ ፕሪሚየር ሊግ በ2013 በ2012 ብቻ ጊዜ ሰጥቼ የኢትዮጵያ ፕሪሚየር ሊግ format እንዲቀየር ከወዲሁ መስራት ቢያንስ የ2 ዓመት ጊዜ ወስዶ የ format ለውጥ ኖሮ ከዛ ዓመት በኋላ ሊጉ የ format ኡ ይቀየራልና ከአሁኑ ተዘጋጁ ክለቦች ማለት አለበት የሚል ማለት እና መሆን ያለበት እንደዚህ ነው። ከጥቂት ዓመታት በፊት ነው ይሄ ነገር መሆን ያለበት እንጂ በጳጉሜ ወስነህ በጥቅምት ውድድር አትጀምር። ይሄ የማይመስል ነገር እና ብዙ ችግሮችም ከዚህ ውሳኔ ጋር ተያይዘው ችግሮችም ሊመጡ ይችላል። እስቲ ሰኞ ከሰዓት ደግሞ እንሰማና መፍትሄያቸው እንደ መፍትሄ ነው ያሉበትን ደግሞ ነጥብ እሱን ደግሞ መልሰን እናጤነዋለን።
አዳዲስ ነገሮችን ይዘናል። አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ የምትገኙት ከአጋሮቻችን መሃል አንዱ ከጉራጌ ተራሮች የጀጀር የተፈጥሮ ምንጭ ውሃ የፈለቀው፣ ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላብራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሸው ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኩ ይደርሶታል። የተላከለትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው ዘመናዊ ምርጥ የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ 2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በአካውንቲንግና ፋይናንስ፣ በማኔጅመንት፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢ ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰባቸው ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ራይድ ታክሲ ለታክሲ ተጠቃሚው ሹፌርን ከመኪና ጋር ይልካል፣ ያሰቡበት ቦታም ያደርሳል። ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በማንኛውም ሰዓት በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ራይድ ፓሴንጀርን ሲጠይቁ ማን አሽከርካሪ እንደተቀበለው፣ የታርጋ ቁጥሩ፣ ስልክ ቁጥሩ እንዲሁም map ኡን ተከትሎ ወደ ተሳፋሪው ሲመጣ ይታያል። ራይድ ታክሲ ቢጠቀሙ እቃ ቢረሱ ወዲያው ይመለስሎታል። ራይድ ታክሲን ይምረጡ። ለጥያቄው 8294 ላይ ደውሉ። ራይድ ያሰቡበት የሚወስድ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከ2 ሰዓት ተኩል ከጠዋቱ እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው። እንዲሁም ከሰኞ እስከ አርብ አዳዲስ የአማርኛ ፊልሞች ይታያሉ። ዛሬ አርብ ነው። በ8 ሰዓት፣ በ10 ሰዓት፣ በ12 ሰዓት እና ምሽት በ2 ሰዓት በቀጥታ ወደ እምቢልታ ሆቴልና እምቢልታ ሲኒማ ቢሄዱ የፍቅር ሰው የተሰኘ አዲስ ፊልም ይመለከታሉ። በአራቱም ፕሮግራም የፍቅር ሰውን ማየት ይችላሉ። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። የብሔራዊ ሎተሪ አስተዳደር እነሆ በጉጉት ሲጠበቅ የነበረው የእንቁጣጣሽ ሎተሪ በአዲሱ ዓመት እድለኞችን ሚሊዮነር አድርጓል። በእድል የዕጣ መውጫ አዳራሽ በሕዝብ ፊት እድለኞችን ባለሀብት አድርጓል። በወጣው ዕጣ መሰረት 10 ሚሊዮን ብር የሚያስገኘው የአንደኛው ዕጣ አሸናፊ ቁጥር 16 62 86 2 ሆኖ ወጥቷል። ሁለተኛ ዕጣ የ5 ሚሊዮን ብር ዕድለኛ ቁጥር 00 22 64 6። ሶስተኛ ዕጣ የ2 ሚሊዮን 500 ሺህ ብር አሸናፊ ቁጥር 12 31 14 9። አራተኛ ዕጣ የ1 ሚሊዮን 500 ሺህ ብር ዕድለኛ ቁጥር 00 18 52 7። አምስተኛ ዕጣ የ1 ሚሊዮን ብር አሸናፊ ቁጥር 17 74 63 3 ሲሆን ስድስተኛ ዕጣ ደግሞ የ500 ሺህ ብር ዕድለኛ ቁጥር 17 03 42 5 ሆነው የወጡ ሲሆን ሌሎች ዕጣዎችም በህዝብ ፊት ወጥተዋል። የማስተዛዘኛ ቁጥሩም 1 ሆኗል። የብሔራዊ ሎተሪ አስተዳደር አጋሮቻችን እናመሰግናለን። መልእክቶች እስኪ እንመልከት ነው።
አደይ ጁኒየር እንዲህ ብላ አስቃናለች። በደረጀ ኃይሌ ቀልድ ስቅ ያለው በክበበው ገዳም እንደዛው፣ ኧረ እሸቱም አንፍሮኛል። ግን እንደ ኢትዮጵያ እግር ኳስ ያበደ ኮሜዲያን የሚያክል አስቂኝ አይቼ አላውቅም። እንደው ሰኞ ሌላ ቀልድ ነግረውኝ እስክስቅም ጓጉቻለሁ። ምን ይሻላል ኮሜዲያን የበዛባት ሀገር ብላለች አድማጫችን። አንዳንዴ frustration የማያናግረው ነገር የለም። እግር ኳሳችን ብዙ ቢያስብል አይገርምም። ለ2012 ዓ.ም. በሰላም እንኳን አደረሳችሁ ይልና የብስራት ስፖርት ቀንደኛ አድማጭ ነኝ። ነገር ግን አንድም ቀን ሀሳቤን ለእናንተ አጋርቼ አላውቅም ማለት። በ2012 ግን ካቀድኳቸው እቅዶች መካከል አንዱ በብስራት ስፖርት በንቃት መሳተፍ ነው ብሎናል አድማጫችን። ወደ ሀሳቤ ስመለስ ምንም አይነት መፍትሄ የሚያመጣ አልመሰለኝም። ምክንያቱም መጀመሪያ እግር ኳሱን የሚመሩት አካላት ስለ እግር ኳስ በደንብ መረዳት ይኖርባቸዋል። ቼልሲ ዘንድሮ ከ top six ውስጥ የሚወጣ ይመስለኛል ብሎናል ቶሚ። እሺ፣ አቤል ኢትዮጵያ ቅድም ስሙን ጨረፍ አድርጌ ገልጬው ነበረ። እንደምን አደራችሁ። አባባሉስ ቢሆን ሊነጋ ሲል ይጨልማል አይደል? የቼልሲ ቡድን ተስፋ አለው። አንድ ጥያቄ ነበረኝ። አንድ የእንግሊዝ ቡድን አውሮፓ ሊግን ወስዶ ከዛ ወደ ቻምፒየንስ ሊግ ወረደ። በቀጣይ አመት ቻምፒየንስ ሊግ ይሳተፋል ወይ እንዴ? ሊጉ ላይ ዩሮፓ ሊግ ላይ ሻምፒዮን ከሆነማ መሳተፍ ይችላል ቀጥታ። ሰለሞን ደግሞ የኢትዮ ኤሌክትሪክ ደጋፊ ይሄንን በጣም ጠቃሚ ነጥብ ሰጠን። ይህ ውሳኔ ፈጽሞ ተቀባይነት የለውም ይላል የ24ቱን ክለቦች ፕሪሚየር ሊግ ሀሳብ አስመልክቶ። ምክንያቱም ሱፐር ሊጉ ሲጀመር አላፊው ቡድን አንድ ብቻ እንደሆነ ተስማምተው ሊጉ የጀመረው አንድ እንደሆነ ብቻ ተስማምተው ነው ሊጉ የጀመረው። ታዲያ በምን መስፈርት ነው 8 ክለብ የተጨመረው? እንደኔ አመለካከት ከሁለተኛ እስከ 10ኛ የወጡት ቡድኖች እኩል መብት አላቸው ባይ ነኝ ብሏል። ይሄ በጣም ተገቢ ነው።
ትክክለኛ ሀሳብ ነው። በጣም
በጣም ትክክለኛ ሀሳብ ነው። ከሁለተኛ እስከ 10ኛ ድረስ ያሉ ክለቦች ወደ ፕሪሚየር ሊግ ወደ ከፍ ወዳለው ሊግ እንደማያልፉ ቀድሞ በውድድሩ ደንብ ላይ ስለተጻፈ ሁለተኛውም 10ኛውም እኩል እድል ነው ያላቸው።
እኩል ያላቸው
ይሄ በእግር ኳሱ ዓለም የሚሰራበት ትክክል ነው። በዚህም መከራከር ይቻላል። ይሄ ብቻ አይደለም እኮ ዘላለም፣ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይበዛሉ ማለት ነው።
ጥሩ ሀሳብ ነው። ሰላም ያቀረበ።
24 ክለቦች ካሉ አይደለ ወደ 46 ሳምንት ጨዋታዎች ይኖራሉ በድምሩ። 46 ሳምንቶችን የሚያጫውቱ የፕሪሚየር ሊግ ዳኞች አሉ ነው። ፕሪሚየር ሊግ ስትል እኮ ከታችኛው ከከፍተኛው ሊግ ከአንደኛው ሊግ ከፍ ያለ ጥራት ያላቸው ዳኞች፣ ታዛቢዎች፣ የመስመር ዳኞች ወዘተርፈ መኖር አለባቸው አይደል? የሊጉ ከፍተኛነት ምንድን ነው ታዲያ? ከፍተኛነቱ አለበለዚያ ከፍ ያለ ሊግ የተሻለ ጥራት ያላቸው ደረጃቸው ከፍ ያሉ ዳኞች የጨዋታ officials ሊያጫውቱ ይገባል። እና 46 ሳምንት ይሄን ሁሉ ጨዋታ የሚያጫውቱ ዳኞች አሉ ነው። አሁንም ባሉት እንኳን ሀሜት በዝቶባቸው የጥራት ጉዳይ የመስመር ዳኞች፣ ታዛቢዎች፣ እንደገና ይሄ ብዙ የሚታማው የኢትዮጵያ እግር ኳስ ፌዴሬሽን የሊግ ኮሚቴ ነው ድልድሉን የሚሰራው ተብሏል። ምን ያህል የታመነ ነው በክለቦች ይሄ ሊግ ኮሚቴ? ስንት ሮሮ ነው የሚቀርብበት? ሊጉን ካሸነፈውም ከሊጉ ከወረደውም ክለብ ብዙ ሮሮ ነው የሚቀርብበት። ያ ቤት ሳይጠራ እንዴት ነው ሊግ ኮሚቴው እንደገና ይሄን ድልድልም ያወጣው? ይቀጥላል። ብዙ ጥያቄዎች አሉ፣ ግን የቼልሲ ጉዳይ መቀጠል ስላለብን እኛም እዚህ ጋር ማቆም አለብን።
አድማጮቻችን ብስራት ስፖርት ነው እየተከታተላችሁ የምትገኙት። እንግዲህ ቼልሲ አሁን የቀጣይ ጉዞ ምን ይመስላል? በአራት ጨዋታ 5 ነጥብ ይዟል።
ከመሪው ጋር እንግዲህ የ7 ነጥብ ልዩነት አለው ማለት ነው። ታዲያ top six ውስጥ ለመግባት በዚህ የነጥብ መጣል አካሄድ እንዴት መፎካከር ይችላል? አንዱ ጥያቄ ነው። አንዱ ደግሞ አሳሳቢ ነገር ደግሞ የንጎሎ ካንቴ ከክለቡ ጋር አሁን አለመቀጠል ከጉዳት ጋር ተያይዞ ማለት ነው።
ሰሞኑ እንኳን በነገው ጨዋታ ቢያንስ ተጠባባቂ ሆኖ የሚጀምር ይመስለኛል። የ fitness ኡን ደረጃ ስንከታተል እንዳገገመ ግን የጨዋታ fitness ጉዳይ እነርሱ አሁን ይኸው የጤንነት ብቻ አይደለም። ጤነኛ ከሆንክ በኋላ ጉዳትህ ከዳነ በኋላ ለጨዋታው በአእምሮ በአካል ዝግጁ ነህ ወይ፣ ያንን ውጤታማውን rhythm አግኝተዋል የሚለው ነገር የ match fitness ጉዳይ ይታያል።
ብቁ ነው።
እና የ match fitness ጉዳይ እስከ መጨረሻው ሰዓት ድረስ ወይም ደግሞ ጨዋታው ከመደረጉ ጥቂት ሰዓታት በፊት ድረስ እዛ ድረስ ዘልቆ ምርመራ ማነው ምዘና ሊደረግበት የሚችል እና ከዚህ አንጻር ካንቴ ማገገሙ ታውቋል ለነገው ጨዋታ። ግን የ match fitness ጉዳይ አለው። ሌላ ጉዳት ካልመጣ በስተቀር ነገ ቢያንስ ተጠባባቂ ሆኖ የሚጀምር ይመስለኛል። እንዲያውም የቼልሲ እንደኔ ሐሳብ የቼልሲ የዘንድሮ እውነተኛው ብቃት የሚታየው ካንቴ በሙሉ አቋሙ በጤንነት ማለት ነው እና በጥሩ ብቃት በተለመደው የሱ ብቃት ወደ ሜዳ ከተመለሰ እሱን ካየን እሱም ገብቶ ቼልሲ የሚሸነፍ ከሆነ የላምፓርድ ነገር በጣም አስጊ ነው። እሱ ከተመለሰ ግን የቡድኑን የማጥቃትና የመከላከል ሚዛን የሚጠብቅ ስለሆነ ቼልሲ ጎል ማስቆጠሩ ላይ ማጥቃቱ ላይ ብቻ ሳይሆን ኋላ ክፍሉንም በመጠበቅ በኩል ተጠናክሮ ስለሚመጣ የተሻለ ውጤት ሊያስመዘግብ ይችላል ብለህ ታምናለህ። እና የዚህ ፈረንሳዊ መምጣት በጣም አስፈላጊ ነው። በጤና መመለስ ብቻ ሳይሆን በብቃት መመለስም ጭምር። ሜሰን ማውንትን እይ። የቼልሲ ደጋፊዎች ዘንድሮ በጣም እየተደሰቱበት ያለ ተስፈኛ ልጃችን ያሉት ተጫዋች ይህ ወጣት ከ6 ዓመቱ ጀምሮ በቼልሲ አካዳሚ ውስጥ የኖረ የቼልሲን እውነተኛ ልጅ ማለት ነው። ደሙ ሰማያዊ በውሰት ተሰጥቶ በተለያዩ ክለቦች ቆይቷል። በሌሎች ወጣቶች ቼልሲ እንደሚያደርገው ሁሉ ጥሩነቱ እዚህ ጋር ባለፈው የውድድር ዘመን ሜሰን ማውንትን በውሰት የሰጠው ቼልሲ ለደርቢ ካውንቲ ነበር። ደርቢ ካውንቲ ደግሞ በፍራንክ ላምፓርድ ይሰለጥን ነበር።
ላምፓርድ
ላምፓርድ በደንብ አውቆታል የዚህ ልጅ ብቃት እና ድክመት። ወደ ቼልሲ ሲመጣ ቀጥታ ዋናው አሰላለፍ ውስጥ ነው ያስገባው። የልጁ ጠንካራ ጎን ምንድነው? አሰልጣኙ ስለሚያውቀው በዛ ጠንካራ ጎኑ በነፃነት እንዲጫወት እድል ሰጠው። Risk ወስዶበታል ከወጣትነቱ እንደገና የሊጉም ከባድነት አስበው። ይሄ ሻምፒዮንሺፕ አይደለም ፕሪሚየር ሊግ። ተፎካካሪዎቹ እንደ ሻምፒዮንሺፕ አይደለም። የፕሪሚየር ሊግ ቅድም እንዳልኩት ነው። ፕሪሚየር ሊግ ስትል ከሻምፒዮንሺፕ በጣም የበለጠ የተጠናከረ ጠንከር ያሉ ተጋጣሚዎች ያሉበት ሊግ ነው አይደል? እና እዚህ ላይ ይህንን ልጅ አሁን ደርሷል ብለህ ወፌ ቆመች ብለህ ስታሰልፈው ሊወድቅብህ ይችላል ልጅ ስለሆነ። ግን እስካሁን ባሳየው ግን እውነትም ቆሞ ቀርቷል በደንብ እስካሁን ባሳየው። ግን የሜሰን ማውንት አይነት ብቃት ያላቸው ተጫዋቾች ደግሞ ደጀን ይፈልጋሉ። ዘላለም ወጣት ነው፣ ልምድ የለውም፣ ግን ደግሞ ትልቅ የፈጠራ ብቃት የተካነ ነው። የእሱን የፈጠራ ብቃት በደንብ አጉልቶ እንዲጫወትና በነፃነት ራሱን እንዲያሳይ የቡድኑ ውጤታማነት እንዲጠበቅ ከተፈለገ ከዚህ ወጣት በስተጀርባ የሚሰለፉት የተከላካይ አማካዮች የ destroying ብቃታቸው ከፍ ያለ መሆን አለበት። ከሱ ኳስ ቢነጠቅ እንኳን እነሱ ከኋላ ነጥቀው intercept አድርገው ተንሸራተው ኳሱ አደጋ እንዳይፈጥር በራሳቸው ቡድን ላይ ማድረግ አለባቸው። በዚህ በኩል ማን ነው ይሄን ስራ ሲሰራለት የነበረ? ባለፉት ባየናቸው የቼልሲ ጨዋታዎች ላይ ያልከኝ እንደሆነ እነ ጆርጊኖ ናቸው፣ እነ ኮቫቺች ናቸው። ጆርጊኖ እና ኮቫቺች የየራሳቸው ብቃት አላቸው፣ ግን እንደ ንጎሎ ካንቴ ይሆናሉ አይሆኑም። ካንቴ highly versatile ተጫዋች ነው። በጣም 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 ተቀያያሪ ሚና ያለው ራሳቸው ማውሪዚዮ ሳሪም እንዲሁም ፍራንክ ላምፓርድም እንዳደነቀ እንደ በአንደበታቸው እንደተናገሩት እንዳደነቁት የሱ versatility ማለት የሱ ሁለገብነት ሌሎች specialist ተጫዋቾችን በቦታቸው እንዲጫወቱ የሚያስገድድ ነው። ምን ማለት ነው? ጆርጊኖ በ6 ቁጥር ቦታ በ deep lying playmaker ቦታ ላይ specialist ነው። ሌላ ቦታ ብታደርገው ግን የዛን ያህል ብቃት አይኖረውም። ካንቴን ግን ከዛ ከ6 ቁጥር ቦታ ላይ አውጥተው ሌላ ቦታ ብታደርገው እሱ ቶሎ adapt ያደርጋል። እንደገና አገልግሎቱም ከፍ ያለ ነው እና ሌሎች specialist ተጫዋቾችን በቦታቸው አድርገህ እሱን ብታንቀሳቅሰው ነው የሚሻለው። እና ላምፓርድ አሁንም እኮ ንጎሎ ካንቴን ሙሉ ለሙሉ በ6 ቁጥር ቦታ ለወደፊቱ እጠቀምበታለሁ ብሎ አልተናገረም። ተናግሯል? አልተናገረም። እና ጆርጊኖን የሚጠቀም ከሆነ በሁለት pivot አጠገብ ላጠገብ ሊያጫውታቸው ይችል ይሆናል። ግን ጆርጊኖን ተጠባባቂ አድርጎ በጆርጊኖ ቦታ ላይ ካንቴን አስቀምጦ የሚጫወትበት ሐሳብ ግን እቅድ ግን የለውም። እና ይሄ adapt የማድረጉ ነገር የካንቴ ብቃቱ የአንድ ተጫዋች አገልግሎት ብቻ ሳይሆን የበርካታ ተጫዋቾችን አገልግሎት ነው በአንድ ጊዜ የሚሰጥህ። እና ቼልሲ አሁን ያጣው ነገር ይሄን balance ነው። የማጥቃትና የመከላከል balance ኡን የሚጠብቅለት ተጫዋች የለውም። በእነዚህ አሁን ባየናቸው አራት የፕሪሚየር ሊግ ጨዋታዎች እሱ ከተመለሰ፣ ካንቴ ከተመለሰ እና የምናውቀው ካንቴ ከሆነ፣ የሌስተሩ ካንቴ፣ የቼልሲው ካንቴ ከሆነ፣ የፈረንሳይ ብሔራዊ ቡድኑ ካንቴ በዚህ ቦታ ላይ ፈጠን ብሎ የሚያጠቃ፣ ፈጠን ብሎ ቦታውን ለመከላከል የሚመለስ፣ ብዙ ኳሶችን intercept የሚያደርግ፣ ብዙ ሸርተቴ የሚወርድ፣ የተጋጣሚን የመልሶ ማጥቃት ጨዋታዎችን የሚያቋርጥ፣ ለራስ ቡድን የመከላከል የኋላ ጥንካሬ የሚሆን፣ ለኋለኛው መስመር እንደገና ተጨማሪ ጋሻ ሆኖ ማለት ነው የሚጫወት አይነት ጥቅም ይሰጣል። እንደዚህ አይነት ተጫዋች ስለሌለው እኮ ነው የቼልሲ ተከላካይ ድክመቱ የበለጠ ተጋልጧል። ዘላለም የበለጠ ተጋልጧል። አሁን የቼልሲ ደጋፊዎችን ብጠይቃቸው በተከላካዩ ተስፋ ያደርጉ ይጠራጠራል። Fullback ኦቹ ላይ ራሱ ተጽዕኖ አለው። ሁል ጊዜ ተከላካይ ፊት ለፊት ላይ የሚቀርልህ አንድ አስተማማኝ ደጀን የሚሆን የተከላካይ አማካይ፣ ጥቃት ቢሰነዘርብኝ እሱ ያቆመዋል ብለህ የምትተማመንበት የተከላካይ አማካይ ከሌለ ሁለቱንም fullback ኦችን በአንድ ሐሳብ ያለ ጭንቅ ማለት ያለ ሐሳብ ወደፊት እንዲያጠቁ አትልክም። ላምፓርድ ይሄንን እያረጋገጠ ቢያጠቃ እንኳን በአንዱ fullback ነው የሚሄደው። አዝፒሊኩዌታ እንዲቀር ያደርገዋል። አዝፒሊኩዌታ ቢሄድ በዚህ በኩል እንደዚህ አይነት ነገሮች ሚዛኑ እንዲጠበቅ ያደርጋል። አዝቢ ደግሞ ጥሩ አይደለም ዘንድሮ። ግምቴ ተሳክቶልኛል እንዲያውም በዚህ በኩል እስካሁን ድረስ። አዎ፣ በአዝፒሊኩዌታ ላይ ተስፋ ማድረግ ከባድ እና አሁን ያ ድክመት ደግሞ ተከላካዩን የሚጋርደው ሌላ መጋረጃ የተከላካይ አማካይ ከሌለ ጎልቶ ይወጣል። ዘላለም አሁን ንጎሎ ካንቴን ቼልሲ ያደረገውን ተመልከት። እድሜው አሁን ባልሳሳት ህዳር ላይ መሰለኝ 29 ዓመት የሚሞላው፣ ወደ 30 እየተጠጋ ነው ብቻ። ግን ይህንን ተጫዋች ባለፈው November ወር ላይ የ5 ዓመት ኮንትራት ነው ያስፈረመው ቼልሲ። 290 ሺህ ብር፣ 90 ሺህ ፓውንድ ነው በሳምንት የሚከፈለው። በቼልሲ ክለብ ውስጥ አሁን በዚህ ሰዓት እንደ ንጎሎ ካንቴ ከፍተኛ የሚከፈለው ተጫዋች ነው። ካንቴ እኮ የቼልሲ ዋነኛው ተጫዋች ነው። አሁን ልብ ብለሃል?
ሞተሩ ነው በጣም።
አዎ፣ ሀዛርድ ወጥቷል። ዋናው ኮከብ ተጫዋች ነው። እንዲያውም ፊፍፕሮ የዚህ ዓለም አቀፍ የፕሮፌሽናል እግር ኳስ ተጫዋቾች ማህበር ለ2018 Dream Team ኡ ምርጫ ከመረጣቸው 55 ተጫዋቾች መካከል ቼልሲ አንድ ብቻ ነው ያዋጣው፣ ንጎሎ ካንቴ አንድ ከ55። በደሞዝም ከፍተኛው ነው እሱ። ምንም እንደ ሌሎች ተጫዋቾች ብልጭልጭ ህይወት ባይወድም አለሁ አለሁ ባይልም ግን 290 ሺህ ነው የሚያገኘው።
ብታይለት ነው።
እና ቼልሲ ለምንድን ነው ይሄን ያደረገው? ዘላለም ፈላጊዎቹ ብዙ ናቸው። እንዲያውም አንድ መረጃ ስመለከት በጣም ለሪያል ማድሪድ ቅርበት ያለው አንድ ዘጋቢ ምን አለ? ቲቦ ኩርቷና ኤድን ሃዛርድ በሪያል ማድሪድ አንድ ነገር ለጓደኞቻቸው እንደተናገሩ ተሰምቷል። ጓደኞቻቸው ነግረውናል። ሪያል ማድሪድ ራሱ የሚጎድለው እንዲህ አይነት ተጫዋች እንደ ንጎሎ ካንቴ። ኩርቷን ወስዷል ቼልሲ።
ማነው ሪያል ማድሪድ ሃዛርድን ወስዷል ሪያል ማድሪድ። እነዚህ ሁለት ተጫዋቾች ቼልሲ ለመጨረሻ ጊዜ እንግሊዝ ሻምፒዮን ሲሆን የቡድኑ ተሰላፊዎች የነበሩ ናቸው። አሁን ደግሞ በመጪው ክረምት ንጎሎ ካንቴን እያሰበ ነው። ዚዳን ከቆየ ማለት እያሰበ ነው እሱ ከመጣ። ምክንያቱም አሁን ያለው ተከላካይ አማካይ የእሱን ያህል አገልግሎት የሚሰጥ አይደለም። ካሴሚሮ የእሱን ያህል የካንቴ አይነት አይደለም። ካንቴ አሁን ከምርጥ እሱን መሰል አማካዮች ከምርጦች ሁሉ ምርጥ ነው አሁን በዚህ ሰዓት በአውሮፓ። ቼልሲ እንዲህ አይነት ጥያቄዎች እንደሚመጣበት ስላወቀ ነው በጣም versatile የሆነውን ይህን ተጫዋች 5 ዓመት ኮንትራት እንዲያራዝም ያደረገው፣ እዛው ሊጨርስ ማለት ነው። አለበለዚያ ኮንትራቱ ውድ ነው። እንደ ሪያል ማድሪድ እንግዛ ካሉ እንኳን በጣም ውድ ነው። ከ100 ሚሊዮን ፓውንድ በላይ ነው የሚጠይቃቸው። ከ100 ሚሊዮን ፓውንድ በላይ ደግሞ resale value ለወረደ 29 ዓመት 30 ዓመት ለሞላው ተጫዋች በጣም ከባድ፣ አይወጣም፣ አታወጣም። አሁን ወደ 29 እየሄደ ነው። በሚቀጥሉት ዓመታት በሚቀጥለው ዓመት 29 ይሞላል። ወደ 30 ስለሆነ 29 30 ላይ የመልሰ የመሸጫ ዋጋ የሚወርድበት ሰዓት እና ይሄን ያህል ገንዘብ አይወጣበት። ስለዚህ ቼልሲ አይሸጠውም። ከሱ ጋር ይልቅስ ከካንቴ ጋር ቼልሲን የመገንባት ስራ ነው እነ ላምፓርድ የሚሰሩት። ግን አሁን ምን መጣ? ጉዳት። እንዲያውም እኮ ይታወቅበት የነበረው ንጎሎ ካንቴ ዘላለም በጉዳት እኮ ብዙ አይቆዩም ከጨዋታዎች። ይኸውልህ ከ2015 ጀምሮ በእንግሊዝ ፕሪሚየር ሊግ ሲጫወት ከ156 ጨዋታዎች 144ቱን ተጫውቷል። ያመለጡት 12 ጨዋታዎች ብቻ ናቸው። ተጎድቶ እንኳን አይቆይብም፣ ቶሎ ያገግማል ወይ ደግሞ አይጎዳም። ከጉዳት ሲመለስ ደግሞ ቶሎ ወደ ቦታው ይመለስላል። አይ ከጉዳት ነው የተመለሰውና rhythm ኡን እስኪያገኝ ድረስ ጥቂት ጨዋታዎች ያስፈልጉታል። እንደ ኬቪን ዴ ብሮይነ በማንቸስተር ሲቲ እንደተባለው አይባልም። እሱ ምን አይነት የተለየ ተፈጥሮ እንዳለው አላውቅም። ምን አይነት የማይሰበር ባልጩት ነው ይላል መፍትሄ። ሁሌ ሸርተቴ ሲገቡበት የገጩት ይወድቃሉ፣ እሱ ተነስቶ ይወድቃል። ሁሌ ጨዋታ ሲያስተላልፍ እንደዚህ ይላል እና በጣም ድንቅ ተጫዋች ነው። እንደዚህ አይነት ተጫዋች ደግሞ አሁን ላለው ለእግር ኳሱ ፉክክር በጣም አስፈላጊ ነው። አይባክንብህም፣ በደንብ ትጠቀመዋል። ቼልሲዎች ይሄንን አይተው የማያዥቅ ብቃቱን አስተውለው ነው ባለቀ 20ዎቹ መጨረሻ ላይ እድሜ ሆኖ እንኳን የ5 ዓመት ኮንትራት አስፈርመውት የቡድኑ የስብስቡ ውዱ ተጫዋች ያደረጉት። ምንም ego የለውም። ልክ እንደነ ኩርቷ እንደነ ሀዛርድ እኔ ከዚህ ክለብ እወጣለሁ ብሎ የሚናገር አይደለም። ዝም ያለ ነው። አያስቸግርህም። ታዛዥ ነው። ሳሪ መጡና እዚህ ጋር አይደለም አንተ የምትጫወተው እዚህ ቦታ ጠጋ ብለህ ተጫወት ሲሉት እሺ አለ።
እሺ።
ይልቅስ adapt ያደርጋል። እንዲያውም 4 ጎል አስቆጥሯል አምና፣ 4 assist አድርጓል። የበለጠ ፍጹም ቅጣት ምት ሳጥን ውስጥ የሚገባበትን ሚና ነው የሰጡት እሳቸው። የእሱ ግን የታወቀበት በሌስተርም በቼልሲም ውጤታማ ጊዜያት የታወቀበት ጊዜ እዛ ተከላካይ central midfield ቦታ ላይ በዛ ሚናው መጫወት ነበር ዘላለም። እና አሁን የእርሱ መመለስ ለቼልሲ በጣም አስፈላጊ ነው። እሱ ተመልሶ ከብቃቱም ጋር ከጤንነቱም ጋር ተመልሶ ቼልሲ ውጤት እምቢ ያለው ቀን ላምፓርድ መስጋት አይኖርም።
አድማጮቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበረ። የመስከረም 2 2012 የበዓል ማግስት ከኛ ጋር ቆይታ አድርጋችሁ ብስራት ስፖርትን ስለተከታተላችሁ እናመሰግናለን። መንሱር አብዱቀኝና ዘላለም ሙላቱ አብረናችሁ ነበር። የእግር ኳስን በሬዲዮ ተመልከቱ። ሊቨርፑል የሚያደርጉትን ጨዋታ አንፊልድ ያስመለክታቸዋል። ነገ ቅዳሜ ማለት ነው። እሁድ 2 ሰዓት ላይ እንገናኛለን። መልካም ቀን ይሁንላችሁ። ቻው።